እንዴት ሰነበታችሁልን የምንወዳችሁ ተመልካቾች፣ በሳምንታዊ ፕሮግራማችን መጥተናል። ሳይመን እንዴት ነህ?
እንደምናለሽ ቲጂ?
አለን አለን።
እንጫወት እንግዲህ እንደተለመደው ቅዳሜን ጠብቀን መጥተናል። ትንሽ ጠፋ ብለን ነበር ግን
አንዳንዴ አረፍ እያለን አረፍ እያለን ነው።
አረፍ እያለን
ለማንኛውም ግን ዛሬ መጥተናል። እንደተለመደው እንግዳ አለን፣ እንዲሁም ወሬዎችም አሉን።
ወሬዎችም አሉን። እንግዳችን ቆየት ያለ እንግዳ ነው ያለን ዛሬ። ቆየት የዛሬ በ60ዎቹ አካባቢ፣ ቆየት ያለ ስል በ60ዎቹ አካባቢ ውጤታማ የነበረ የ martial art ባለሙያ ነበረ።
Legend ከሚባሉት ውስጥ
ከሱ ጋር ምርጥ ቆይታ አድርገናል። እንደ ሁል ጊዜው ግን ወሬያችን እንዳለ ነው። ትንሽ ቆይታ አድርገን እንመጣለን።
እንመጣለን። ጠብቁን።
ወደ ዕለቱ የመጀመሪያ ወሬያችን መተናል። እንግዲህ የዕለቱ የመጀመሪያ ወሬያችን እንግዲህ የጥቁር ሕዝብ ሙሉ በሙላ የሚኮራበት ታላቅ በዓል አለ። ይህም አድዋ ነው። እንግዲህ ከዚህ ቀደም የ Black History Month ላይ እንግዲህ አንድ ጥሩ ቆይታ አድርገን ነበር ከአንድ እንግዳችን ጋር። እንግዲህ ብዙ ጥቁሮች የሚኮሩበት፣ አፍሪካኖች ደግሞ በአፍሪካዊነታቸው ጥቁር ለመጀመሪያ ጊዜ የአውሮፓውያን ወይም የነጮችን power ሰባብሮ ያሸነፈበት መመኪያ የሆነ ኢትዮጵያዊ እንግዲህ የጦርነት ጀግንነት ጊዜ ያለፈበት ወቅት አለን። ይህም የአድዋን የምናከብርበት ነው፣ የአድዋ ድልን። ስለዛ ትንሽ ቲጂ ያዘጋጀሽው ነገር አለ።
ልክ ነህ ሳይመን። የአድዋ ድልን ብቻም ሳይሆን ጉዞ አድዋ እኛ ብዙ ጊዜ cover አድርገነዋል። ጉዞ አድዋን በተመለከተ አንዳንድ ነገር እንላቸዋለን። ግን እንዳልከው እንኳን አደረሰ በቅድሚያ።
እንኳን አብሮ አደረሰ።
በጣም ትልቅ ኩራታችን የሁላችንም። እዚህ ጋር እንደውም ምን ይላል፣ ምኒልክ ተነስቶ ባያነሳ ጋሻ ይሄን ጊዜ አበሻ የሚባለው አባባል እውነተኛ ትክክለኛ ነው።
እኔ ውጥሽ ነበር ይሄን ይሄን አበሻ ብዙ ነገር
ስምህ ሌላ ነበር። እና ይሄ የእኛም የኢትዮጵያኖችም በአጠቃላይ የአፍሪካ ትልቅ ኩራት፣ ከዛም አልፎ ደግሞ የመላው ዓለም የጥቁሮች ሕዝብ ኩራት የሆነው የአድዋ ድል ነው እና ይህንን በማስታወስ በየዓመቱ ይህ በዓል ይከበራል። ከቀን ወደ ቀን ደግሞ በዓሉ በጣም እየበለጠ እያማረበት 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 ነው የመጣው። አሁን ብናይ ራሱ ከባለፈው ዓመት የዘንድሮ በጣም የተለየ ነው። ከዛ በፊት ከነበረው ዓመት ደግሞ እንዲሁ እያለ በየዓመቱ በጣም እየተለወጠ ነው።
እያደገ እያማረ ተቀባይነትን
ተቀባይነት፣ አዎ፣ I mean ሁሉም of course የሚቀበለው በዓል ነው። ግን የበለጠ ትኩረት እንደሚያሻው በተለያዩ ሚዲያዎች በተለያዩ ጊዜያት በጣም በተደጋጋሚ ይነገራል። እንግዲህ ዛሬ ልናወራ ትንሽ የፈለግኩት ስለ ጉዞ አድዋ ነው። ከዚህ በፊትም ተናግረን ስለነበር ለስድስተኛ ጊዜ ነው ዘንድሮ የተካሄደው። እንግዲህ እነ ያሬድ ሹመቴ ያው የፊልም ባለሙያ ነው፣ ሁላችሁም ታውቁታላችሁ። በእነሱ ነው መጀመሪያ የተጀመረው። ጓደኞቹና ያሬድ ሹመቴ በጋራ ሆነው ነው የጀመሩት ጉዞ አድዋን። በጥቂት ወጣቶች ነበር የተጀመረው ጉዞ። ከአዲስ አበባ ተነስቶ እስከ አድዋ ተራራው ድረስ ነው፣ ገድሉ እስከተፈጸመበት ቦታ ድረስ በእግር ነው የሚጓዘው። ከአንድ ወር በላይ ብዙ ረጅም ጊዜ ወስድባቸዋል ያንን ጉዞ ለመፈጸም። የአሁኑ ደግሞ እንግዲህ በጣም ከአመት አመት ይሄ ነገር በጣም እየተዋወቀ ሰው እያወቀው፣ ያ ማለት እንግዲህ ጉዞ የሚደረገው የጀግኖቻችንን ገድል ለማሰብ ነው። ምን ያህል በረሃ አቋርጠው ችግርን አሳልፈው ረሃብን ችለው ጥማትን ችለው እንዴት ለውጤትና ለድል እንደበቁ ለማስታወስ ለመዘከር ነው ይህ የእግር ጉዞ የሚደረገውና አሁን ደግሞ የበለጠ ብዙ ተሳታፊዎች ያገኘ ዝግጅት ሆኗል። በዚህኛው ዓመት እንግዲህ ከሀረር ነው የተጀመረው። በአራት ወጣቶች ነው ሀረር የተጀመረው። በአራት ወጣቶች ከሀረር ጉዞ ተጀመረና አዲስ አበባ ደረሱ። ከሀረር ራሱ ተነስቶ አዲስ አበባ ወደ 500 ምናምን ኪሎ ሜትር ነው፣ በጣም ረጅም ነው። ከዛ በኋላ አዲስ አበባ ሲደርሱ ደግሞ ወደ 48 ደረሱ ማለት ነው። አዲስ አበባ ያሉ ተጓዦች ተቀላቀሏቸውና 48 ደረሱ። ከዛ እያለ በየክልሉ ሲሄዱ እንግዲህ በጣም ብዙ አሪፍ የሚገርም አይነት አቀባበል ነበር የሚደረግላቸው። ያ ማለት በየክልሉ ያሉ የመንግስትም ኃላፊዎች፣ የህብረተሰብ ክፍል፣ ወጣቱ፣ ተማሪው ሁሉ ያውቃል ጉዞ አድዋ ተጓዦች እየመጡ እንደሆነ እና በጣም የተለየ አቀባበል ያደርጉላቸው ነበር።
ግለሰቦች፣
እንክብካቤ፣ ስንቅ በማዘጋጀት በተለያዩ መንገዶች ያግዟቸው ነበር። መቀሌ ከተማ ደግሞ ሲደርሱ 48 የነበሩት ተጓዦች ወደ 52 ደረሱ፣ እየተጨመሩ ማለት ነው። ውቅሮ ከተማ ላይ ደግሞ የዘማቾች ቁጥር ወደ 54 አደገ። እንግዲህ እንደዛ እንደዛ እያለ 54 ተጓዦች ናቸው ማለት ነው ይህንን ጉዞ የተሳተፉት። በመሀል ሳይመንም ካስታወስክ አላቅም አንድ ልጅ ነበር ኤርሚያስ የሚባል በባዶ እግሩ የተጓዘ። እንደውም አስታውሳለሁ የሆነ ከተማ ላይ ሲደርሱ በእግሩ እንዲሄድ፣ በማን ነው በጫማ መሄድ መጀመር እንዳለ በጣም ተጎድቶ ነበር። እኔም በጣም concern አድርጎኝ ነበር honestly። ለምን እየሄደ እያየኸው ጉዞ ላይ ሆኖ በቃ በጣም መራመድ እስኪያቅተው ድረስ picture ኦችን እንመለከት ነበረ። Of course ያን ያህል መንገድ በእግር መጓዝ በጣም ከባድ ነው እና እንደውም የዘመን ድራማ ተዋናዮች እነ ሰለሞን እና መስፍን ቦታው ድረስ በመሄድ ለምነው አሳምነው ከተወሰነ በኋላ በጫማ እንደሚሄድ ቃል ገብቶላቸው ነበር ተብሎ፣ እኔ ግን ከዛም በኋላ በባዶ እግሩ አይቼዋለሁ። እንግዲህ መቼ ጫማ እንዳደረገ አሁን ያለበትን ነገር በእርግጠኝነት አናቅም። ለማንኛውም ግን በጣም በሚገርም ሁኔታ ያሁኑ በተለየ በቃ ከባለፉት ዓመታት በጣም በተለየ ትኩረት ተሰጥቶት በየደረሱበት ክልል የተለያየ አቀባበል ሲደረግላቸው ነበር። እንግዲህ የንባብ ዝግጅት ያደርጉ ነበር። አሁን እንግዲህ በቃ ተጠናቆ እሁድ ተመላሽ ይሆናሉ ማለት ነው።
በጣም ደስ የሚል ነው።
ተጓዦቹ ይመለሳሉ። የአሁኑ የአድዋ ተጓዦች ሲመለሱ እንግዲህ የአድዋ ድል በዓል በሚከበርበት ዕለት ነው። በዓሉ ጠዋት ነው የሚጀምረው። በተለያዩ ዝግጅት ሲዘጋጅ ይውልና ከሰዓት በኋላ ኮንሰርት አለ። መስቀል አደባባይ የተዘጋጀ ኮንሰርት። ኮንሰርቱ ላይ ማህሙድ አህመድ፣ ጌታቸው ካሳ፣ ከወጣቶች ደግሞ ብርሃኑ ተዘራ፣ መስፍን በቀለ፣ አጫሉ፣ ከአሜሪካ የሄዱት መስፍንና ብርሃኑ፣ አጫሉ፣ ቤቲጂ፣ አስጌ ዳንዲሾው እነዚህ ሁሉ ተሳታፊ ናቸው።
ከዚህ ከአሜሪካ ሄደ።
እነዚህ ሁሉ እና ሌሎችም ድምፃውያኖች እነ እሱ ባለው ነው የሙዚቃ ዝግጅታቸውን ያቀርባሉ። እንግዲህ መስቀል አደባባይ ነው፣ ሁሉም ሰው እንዲሄድ የጉዞ አድዋ ተጓዦች ጥሪ አቅርበዋል።
ድምቅ ያለ ነው የሚሆነው። በጣም ደስ የሚል ነገር ነው በእውነቱ ከሆነ። እንግዲህ ይህ ጉዞ እንግዲህ ከአዲስ አበባ ተነስቶ ከየክልሉ በተለይ አሁን አሁን እንዲሁም ከሀረር ከሌላም ከሌላም ክልል የተነሱ ይመጡት እንግዲህ ለአድዋ ጦርነት ሊዋጉ ሲሄዱ በጊዜው ከኢትዮጵያ ከአራቱም አቅጣጫ ነበረ በእግር ተጉዘው አድዋ ድረስ ለመዋጋት የሄዱት አባቶቻችን ማለት ነው።
ሀረር ለመጀመሪያ ነው። አዎ
እንግዲህ ይህንንም በማሰብ ነው እየተጀመረም ያለው። ከዛ ውጭ ሌላ ነገር ደግሞ እንግዲህ አሁን ጉዞ መደረግ የተጀመረው በዛ inspire ሆኖ ነው። ከየአራቱም አቅጣጫ ተነስተው የሄዱበትን ህመሙንም ለማስታወስ ለትውልድም ደግሞ የሚተላለፍ በደንብ እንዲታወስ ባህሉ የሚያደርግ ነው።
አዎ
ከዛ ውጭ ግን ወደ አሜሪካ መጣ ብለው በእነ ያሬድ ሹመቴ ስራ በጉዞ በደንብ inspire የሆኑ ደግሞ አትላንታ የሚገኙ ኢትዮጵያውያን ወገኖቻችን እነሱም እንደዚሁ እኛስ እንግዲህ ኢትዮጵያ ከየአራቱም አቅጣጫ ሄደው ተዋግተዋል። እዛ ድረስ ሄደው እኛም አሁን ካለንበት ተነስተን ያህል ለማሰብ ጉዞ እናርግና ተራራ አለ፣ እዛ ተራራ ላይ ወጥተን ባህሉን እናክብር በሚል
አዎ አዎ
አትላንታም እንዲሁ አሜሪካን ሀገር አትላንታ እያደረጉ ይገኛሉ። እንግዲህ ከዛም ውጭ እንደዚሁ የ coffee ceremony አዘጋጅተው በዓሉን በደንብ ለማሰብ ዱብ ዱብ እያሉ ነው የሚገኙት። ይህ ምንን ያሳያል? እንግዲህ ከሁሉም ነገር በላይ አክብሮ ማሳለፉ ብቻ ሳይሆን እንዲህ እያጠነከርን በደንብ እያከበርን በሄድን ቁጥር አዳዲስ የሚያድጉ ልጆች ስለ ታሪካቸው በተለይ አሜሪካን ሀገር አሁን ለምሳሌ ይሄን ማዘጋጀታቸው እኔ ደስ ነው ያለኝ።
አዎ
ምክንያቱም አሜሪካን ሀገር ተወልዶ የሚያድጉ ልጆች በነጭ ተጽዕኖ በምን እንግዲህ ብዙ የሚያዩት የተለያየ ባህል አለ።
አዎ
ኢትዮጵያ ለካ እንደዚህ ጀግና ናቸው። ምክንያቱም አሜሪካን ሀገር ልጆች እየተማሩ በነገሮች ላይ ካሌጅ ምናምን በጣም ያስጠላሻል ስትሰሚ ራሱ ለጥቁሮች ታሪክ ምን ያህል ያስተምሩሻል፣ በግልጽ ነው የሚነግሩሽ። እና ጥቁር ማወቅሽና መማርሽ ጥሩ ቢሆንም ግን ስቃያቸውን ስትሰሚ ራስሽን ታያለሽ።
አዎ
እኔም ጥቁር ነኝ እንዴት አላል ውስጥሽ የዝቅተኝነት ስሜት ይሰማሻል። Curriculum ኡ እንዲያስተምሩ ይፈቅድላቸው ማለት ነው። ግን ደግሞ እንደዚህ አይነት ታሪክን በጎን ስናሳያቸው ጀግና ነን። በዛ ጊዜ ጥቁር በሚገረፍበት ሰዓት ላይ ኢትዮጵያን አሜሪካን ሀገር መጥተው ከቤተክርስቲያን ወጥተው አንማርም አብረን ነው የምንቀመጠው ብሎ በ segregation ጊዜ የራሳቸውን ቤተክርስቲያን ማቋቋም ከቻሉ፣ ኢትዮጵያ የሚገኝ ደግሞ ጥቁር ጀግና ጣሊያንን በጊዜው እንደዚህ ደብድቦ አሸንፏል እና በጣም ያልተገዛን ሀገርን ማለታችን ለልጆቹ energy ይሰጣቸዋል፣ power ይሰጣቸዋል።
አዎ አዎ አዎ
የበታችነት ስሜት አይኖርም፣ more self confidence ይኖራቸዋል ማለት ነው። እዚህ የሚያደርጉትም ነገር ጉዞ በጣም ጥሩ ነው።
እዚህም የሚዘጋጀው ጥሩ ነው። ግን ከዛ
ኢትዮጵያም ያለው ጥሩ ነው።
አዎ
ለተተኪው generation በደንብ እንዲያከብርና ባህሉ እንዲያውቅ ያደርጋል ነው።
ልክ ነህ። ከዛም በተለየ ሁኔታ ግን ሳይመን በተለይ አሁን ሀገራችን ባለችበት ሁኔታ ማለት ነው ሁሉም ብሔሩን ብቻ በሚያስብበት ወቅት በዚህ ሰዓት እንደዚህ አይነት ገድሎችን ወደኋላ መለስ ብሎ ማሰብ አንድ ትልቅ ነገር ነው።
በጣም እጅግ በጣም
ምክንያቱም አብዛኞቻችን የምናውቀው ማለት ነው የአንድ ብሔር ውጤት አይደለም የአድዋ ድል፣ የኢትዮጵያዊነት ውጤት ነው።
never አይደለም።
ስለዚህ ሁልጊዜም ስለ አድዋ ድል
ይሄን ነው ከአራቱም አቅጣጫ ማለት እንግዲህ ከደቡብም ያለው ከዚህም ከሁሉም አቅጣጫ ያለው ሄዶ አገሬን ብሎ ሄዶ ደሙን ሰውቷል፣ አጥንቱን አፍሷል።
ከየትኛውም ሀገሩን ኢትዮጵያን ብሎ ስለዚህ ሁልጊዜም የአድዋ ድልን ባሰብን ቁጥር ስለ ኢትዮጵያ አንድነት እንድናስብ ያደርገናል።
የሀገር ድል በሚገባ
እና አሁን እንደምናየውም ደግሞ አይተህ ከሆነ ለዚህ ለጉዞ አድዋ እንኳን ተጓዦች የተሰባሰቡት ከተለያየ ቦታ ላይ ነው። ብሔርን ያማከል አይደለም።
አይደለም።
ዋናው አብዛኛውን ከአዲስ አበባ ቢሆንም ከየትኛውም ቦታ ላይ የመጣ ነው ኢትዮጵያዊነትን የሚያምን ወጣት የተሰባሰበበት ጉዞ ነው። ይሄ ነገር ይበርታ ይደግ። I think ሁላችን ድጋፍ ማድረግ ይኖርብናል። በነገራችን ላይ ይህንን ሲያደርጉ የተለያዩ ግለሰቦች ድጋፍ እያደረጉላቸው ነው።
በደንብ
አስታውሳለሁ ባለፈው ዓመት እኛም break ላይ ስለነበርን ማገዝ አልቻልንም እንጂ የ GoFundMe account ከፍቶ ነበር። በዚህ ዓመት እንኳን አላየሁኝም። ግን በተለየ ሁኔታ ሁላችንም ልናግዛቸው ይገባል። እኛም እድል ብሎን እንግዲህ አንድ ቀን ተሳታፊ ልንሆን እንችላለን።
ልንሆን እንችላለን።
ሀገራችን ሄደን you never know።
ከዛ ውጭ እንግዲህ ባለፍነው አመት ሆኖ 2 አመት ይዣል እኔና አንቺ ትንሽ ዘራፍ ብለን ነበር መድረካችን ላይ አዎ እንዴ፣ የዛሬ 2 ዓመት ነው።
2
እስቲ መለስ ስናደርጋችሁና እኔና ቲጂም እዚህ መድረካችን ላይ ዘራፍ ብለን ያስታወስንበትን አሳይተን ወደ ቀጣዩ ወሬ እንዳለን ጠብቁ።
ወደ ሁለተኛው ወሬያችን መተናል። ሁለተኛው ወሬያችን ትንሽ የሚያሳዝን ነገር ነው። ሳይመን አለ።
አዎ፣ ሁለተኛው ወሬ በጣም እጅግ በጣም የሚያሳዝን ነገር ነው እና የሚያስደነግጥም አይነት ነገር ነው ብዬ ነው የምለው። አንድ ኢትዮጵያዊ ወንድማችን እንግዲህ አሜሪካን ሀገር Uber የሚባል ስራ አለ። Uber ማለት የታክሲ አይነት service ሆኖ በስማርትፎን በስልካችን ጠይቀን በራችን ድረስ driver መጥቶልን የሚወስደን አይነት system ነው። እንደ ታክሲ አይነት ነው፣ ግን በስልካችን የምንጠቀመው አይነት ነው። ብዙ አበሾች ወገኖቻችን እንሰራለን። እንግዲህ ይህ ስራ የሚሰራ አንድ ወንድማችን ዲሲ ውስጥ እንግዲህ በ January 18 አካባቢ ነው። January 18 ለመጨረሻ ጊዜ ሌሊት ሌሊት ነው የሚሰራው እንግዲህ Uber ኡን ለመጨረሻ ጊዜ ነው January 18 W Street እና ወደ downtown አካባቢ ነው ታይቷል። የዛን የታየበትም customer pick ሲያደርግ ነው እንግዲህ የታየው። ከዛ በኋላ ግን ከ January 18 ጀምሮ እስካሁን ድረስ የት እንደሄደ ምንም በቃ ሊታወቅ አልቻለም።
አንድ ወር ሞልቶታል።
ምክንያቱም መኪናውም አልተገኘም። መኪናው የት እንዳለ አይታወቅም። እሱም የት እንዳለ አይታወቅም። እና እጅግ በጣም አስደንጋጭ ነገር ነው። የት እንደሄደ አይታወቅም። ቤተሰቦቹ፣ ጓደኞቹ እጅግ በጣም ጭንቀት ላይ ነው ያሉት። ምክንያቱም ይሄ ልጅ እንግዲህ እንዲህ በየቀኑ የሚደዋወላቸው ጓደኞችም ቤተሰቦችም አሉት። መፈለግ የጀመሩት የተወሰነ ጊዜ መደወል ሲያቆም ሲጠይቁ ሲያዩ የለም። Uber ም እንግዲህ አሳይቷል። ለመጨረሻ ጊዜ ያነሳው ይሄን ሰው ነው።
Destination ኑ የሚሄድበት የሚደርስበትን አይታይም።
ሁላ ታይቷል።
የሚሄድበት ቦታ መድረሻው ቦታ አዎ።
መድረሻው ቦታ አልታወቀም፣ ግን ያነሳው ቦታ ታይቷል። እንግዲህ Uber ሁሉም ነገር ለፖሊስም አቅርቧል። የሰውየውን information ማለት መጨረሻ ላይ ያነሳውን ሰው። ግን በሚያሳዝን ሁኔታ እንግዲህ ረጅም ጊዜ ሆኖታል እስካሁን ድረስ። በብዛት ሰው ጠፋ ሲባል በተወሰነ ጊዜ እንግዲህ አንድ ነገር ይሰማል። በብዛት አንዳንዴ ሲቆይም መጥፎ ነገር ይሰማል። ግን እንግዲህ እግዚአብሔር መልካሙን ያድርገው። በጣም ቤተሰቦቹ በጣም ተጨንቀው በጣም ሰቀቀን ላይ ነው ያሉት። ምክንያቱም ይሙት ይዳን ወይም የት ይሂድ አይታወቅም። መኪናው ምኑም ነገር ነው ጥፍት ያለው ከናካቴው።
ያ እውነት ነው። ወደ እንግዲህ አንድ ወር ከምናምን ሆኖታል። ይሄ በጣም የሚያስፈራ ነገር ነው። ምክንያቱም መኪናውም አልተገኘም። ምንም የተገኘ ነገር መረጃ የለም እስካሁን።
ያልተለመደ ነገር
ብዙ ጊዜ Uber safe እንደሆነ ነበር የምናስበው። ምክንያቱም አንድ ሰው information ኑ አለ፣ Uber ያገኘዋል፣ የ Uber access ማድረግ ይችላሉ የዛን ሰው information። ለምን አሁን እኔ Uber ን በምጠራ ጊዜ የራሴን card information ሙሉ ስሜን ምናምን አስገባለሁ። እና
መጀመሪያ Uber app ኡን ራሱ download ስታደርጊ application ኑ ብዙ personal የሆነ ጥያቄ ይጠይቁሻል።
ብዙ ነገሮች አሉ።
ስለዚህ የትም አትሄጂም ማለት
ግን I think የእሱ ይመስለኛል እንደ ስህተት የሚታየው app ኡን የሞሉ የጠሩት ሰዎች መነሻቸውን እንጂ መድረሻቸውን አልገለጹም እዛ ላይ።
አዎ፣ እንዴት እንደሆነ እኔ አይገባኝም። እንግዲህ አንዳንዴ ይጠቀማለሁ እኔም አይደል እንዴ፣ መድረሻሽን ሳታስገቢ አይነሳም። በመጀመሪያ ደረጃ ምናልባት ወይ ወደ ሌላ ቦታ wrong ቦታ ላይ አድርጎት ከዛ በኋላ ቀይርልኝ አይነት ነገር ብሎትም ሊሆን ይችላል፣ አይታወቅም።
እንዴት እንደሆነ አልገባኝም።
ግን እስካሁን ድረስ ፖሊስም ምንም ያወጣው መግለጫም የለም። እንግዲህ ምኑም አልተገኘም፣ መኪናውም ልጁ ደግሞ እዚሁ በቅርብ አካባቢ ስለሆነ፣ እዚሁ ዲሲ አካባቢ ስለሆነ በአይንም እናውቀዋለን።
እናውቀዋለን፣ እዚህ እኛ ጋር ራሱ
እና እዚህ አሜሪካን ሀገር በተለያዩ ሚዲያዎች እንግዲህ ያያችሁ ተብሎ በብዛት ሲገለጽ ነበረ።
Social media ላይም እንደዚሁ በሰፊው እንትን ብሏል።
Social media ላይም እንደዚሁ በሰፊው
ግን ሊጠቅም ይችላል። ምክንያቱም አንድ ሰው ሊያየው ይችላል። ያያችሁ ሰዎች ጠቁሙ እያሉ ነው። በጣም በተለያዩ ሚዲያዎች እዚህ ሀገር ባሉ ትልልቅ ሚዲያዎች ሁሉ ተላልፏል። Black ነው፣ black መኪና ነው፣ ጥቁር መኪና ነው። HRV የተሰኘ ሆንዳ ነው። SUV ነገር ነው፣ ከፍ ያለ መኪና የ2016 brand የሆነ tag number ኡን ብለው FK 6855 DC የሚል ካያችሁ በአስቸኳይ ወደ ፖሊስ ጠቁሙ ብለው ስልክ ቁጥር አስቀምጠዋል። You never know፣ እዚህ የምትኖሩ ሰዎች አይታወቅም፣ የሆነ መረጃ ለማግኘት ይቻል ይሆናል። ስለዚህ ሁላችሁም በማህበራዊ ድረገጽ በእርግጥ በጣም ብዙ ሰው እያሳየው ነው፣ share እያደረገው ነው። አሁንም ማድረጋችንን እንቀጥል። እንግዲህ እግዚአብሔር ከሱ ጋር ይሁን። ሙሰባ ሽፋ ይባላል ወንድማችን።
ሙሰባ ሽፋ ይባላል። አዎ፣ እንግዲህ ይህ ወንድማችን ሁላችሁም ለቤተሰቦቹ በጸሎት አስቡት። ምክንያቱም ከባድ ነው። እዚህ ሀገር በጣም የረቀቀ ጥበብ የሚጠቀም ፖሊስ ኃይል ያለበት ሀገር ላይ እንደዚህ ጠፍቶ የዚህን ያህል ጊዜ ይቆያል ማለት ከባድ ነው። ግን መቼም ይቆይ ምን ይበልም ግን መታወቁ አይቀርም። እስከዛ ድረስ ለቤተሰቦቹ እንግዲህ ጥንካሬ እንመኝላቸዋለን። ሁላችንም በጸሎት እናስበው። ይህን ነው ልንል የምንችለው። እንግዲህ በዕለት ተዕለት እንቅስቃሴያችን ላይ ጥንቃቄ ማድረግ ነው።
ግን በተለይ እንግዲህ ይሄ ትልቅ ነገር ነው የሚያሳየን። Uber ለሚሰሩ ኢትዮጵያውያኖች በተለይ ትልቅ ትምህርት ነው። በጣም ጥንቃቄ አድርጉ። አንዳንድ የሚያጠራጥር ነገር ከመሰላችሁ ስራውን መሰረዝ ይሻላል።
መሰረዝ ይሻላል።
አሁን ምንም አስተማማኝ ነገር እንደሌለ ነው እያየን ያለ ነው እና ጥንቃቄ አድርጉ። ግን እግዚአብሔር ይጠብቅ ነው የሚባለው።
አዎ፣ እግዚአብሔር ይጠብቅ ነው የሚባለው። እንግዲህ ወሬዎቻችንን ጨርሰናል።
እንግዲህ ከአፍታ ቆይታ በኋላ ከእንግዳችን ጋር እንመጣለን። ጠብቁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እንግዲህ ተመልካቻችን ዛሬ ወደ ዕለቱ እንግዳችን መተናል። የዛሬው እንግዳችን እንግዲህ ቀደም ካሉት በ1960ዎቹ አካባቢ ከነበሩት በ martial art ጥበብ ከፍተኛ ደረጃ ከነበራቸው ሰዎች መካከል አንዱ የሆነው ማስተር ማሩ ዘለቀ ይባላል።
አዎ፣ ዛሬ ታሪክን ወደኋላ እንጎበኛለን ማለት ይቻላል።
እሱ ነው እንግዳችን። በደንብ
በደንብ እናወራለን። ብዙ የዛሬው እንግዳችን ምንም እንኳን አንቱ ማለት ነበረብን፣ ግን ደግሞ የ art ባለሙያ የጥበብ ባለሙያ አንድ ነው። አንተ ሲባል ትንሽ ቀለል ይላል።
ፍቃድም ተሰጥቶናል።
ፍቃድንም ጠይቀናል። ለማንኛውም ዛሬ ከማስተር ማሩ ዘለቀ ጋር ቆንጆ ቆይታ እናደርጋለን። እንኳን ደህና መጣህ። በቅድሚያ እንደምን አለህ?
አመሰግናለሁ። እመብርሃን ትመስገን በጣም ደህና ነኝ።
ደስ ይላል።
ደስ ይላል። ሰላምታ።
በጣም ደስ
እንኳን ደህና መጣህልን። እንግዲህ ብዙ ብዙ ጨዋታ እንጫወታለን ዛሬ። ወደኋላ እስቲ መለስ አድርገህ ከ martial art ኡ ውጪ ብዙ ብዙ ታሪክ እንዳለህ እናውቃለን። በደንብ ታጫውተናለህ ዛሬ።
እሺ እንግዲህ
ከ4 ኪሎ እንነሳ አይደል?
አዎ ከ4 ኪሎ እንነሳ። አዎ 4 ኪሎ እንግዲህ 4 ኪሎ በጣም ትልቅ ሰፈር ናት። የታሪክ ሰፈር ናት። የትምህርት ሰፈር ናት። የስልጣኔ ሰፈር ናት። ስለዚህ እዛች 4 ኪሎ ምድር መወለዴ እጅግ በጣም ያስደስተኛል። ማለትም ለአንዳንድ ነገር ቀረቤታ ስላለ ለማለት ነው።
ለሁሉም ነገር፣ ለጥበቡም ለምኑም
አዎ፣ ለማለት ነው።
ለጥበቡም፣ ለቤተ መንግስቱም፣ ለምኑም፣ ለሁሉም ነገር።
ነገር፣ ለትግሉም፣ ለሁሉም ነገር እና አዎ እንደዛ ነበር።
ለሁሉም ነገር እውነት
እና እኔ እንግዲህ የተወለድኩት 4 ኪሎ ምድር ሰፊ ሰፈር ወይም ብቅልተራ ይባላል ድሮ። እና አባቴ አቶ ዘለቀ ደለለኝ ይባላሉ። የታወቁ ጠበቃ ነበሩ። እናቴ ማሚቴ ማሩ ትባላለች። እኔን ልጇን በአባቷ ስም ነው የጠራችኝ ማለት ነው።
Okay።
ስለዚህ እኔ አራት ወንድሞቼ ወንዶች አራት ናቸው፣ ሶስት እህቶች አሉኝ። እና እዛ 4 ኪሎ እንግዲህ በዚህ ደረጃ ነው
ያደገ።
የእድገት መንገዳችን። ነገር ግን ያው ወደ ትምህርት ቤት በደረስንበት ጊዜ ለእንቅስቃሴ ለአንዳንድ አዳዲስ ነገሮች ለማመቻቸት ወክማ ይባላል። ወክማ እንግዲህ በጣም ታሪክ ያለበት ቦታ ነው።
በጣም፣
ወክማ ማለት በእውነት ስለ ወክማ ሲነሳ የወክማ ትዝታ በወክማ ውስጥ ያደገ ልጅ ወጣት በሙሉ ልቡ ደስ ይለዋል። ስለዚህ እሱንም እንደዛ ነው የማየው። እና ወክማ ስንሄድ እዛ ወክማ body builder አለ፣ ሰውነትን ለማጠንከር የሚሰራ አለ፣ እዛ ቦክስ አለ፣ ቦክስ ልምምድ አለ፣ ክለቦች አሉ።
ሰውነትን ለማጠንከር፣
እንግዲህ በዘመኑ አዲስ ሆኖ አዲስ የወጣት እንቅስቃሴ የሚፈጠርበት ማለት ነው እዛ። እና እንደዚህ እያደረግን ነበር ያደግነው። ከዛም ትምህርቴን የምማረው የጀመርኩት ምኒልክ ትምህርት ቤት ነው። ቀዳማዊ ምኒልክ ትምህርት ቤት፣ ያው ዳግማዊ ምኒልክ ትምህርት ቤት እዛ ነው የምንማረው።
Elementary።
እና ከዛ ባሻገር እንግዲህ የስፖርት ፍቅሩ ከፍተኛ ስለነበረ የኔ የስፖርት ፍቅር በጣም ነው፣ በቃ በስፖርት እንደዛ ነው። ግን ትልቅ ደስ የሚላችሁ ነገር የእኛ እናት ጎበዝ ነች። ምንድን ነው የምትለው? ቁርሱን ስፖርት ያልሰራ ቁርስ አይበላም ነው መፈክሩ።
Wow፣ በዛ ዘመን።
ስፖርት ያልሰራ ቁርስ አይበላም። ለምንድን ነው ሰው ልጅ ተሸንፎ ሲመጣ አትወድም? ተደብድቦ የመጣ ልጅ በምንም አይነት አትወድም። በቃ ስለዚህ እንዲህ ስለምትለን ስለነበረ ለስፖርት ፍቅር ያለኝ ስሜት እንደዚህ በእንደዚህ እየጨመረ ያለ ማለት ነው። ስለ martial art ጉዳይ ስነሳ ግን martial art በኢትዮጵያ እንዴት ነው፣ ከየት መጣ፣ ወደ ሄደ ለሚለው እንቅስቃሴ የት ደረሰ ለሚለው ነገር መጀመሪያ ላይ ነው መሄድ ያለብን። ምንድን ነው መጀመሪያ ላይ መሄድ ያለብን? እኔ እንዴት ነው በምን አይነት መንገድ ነው ሲባል በእውነት ነው የምላችሁ ሰፈር ውስጥ አብረን ያደግን ልጆች ያለን አብረን በቃ ብዙ ነገር አብረን መስፍን አስራት ይባላል። መስፍን አስራት ዛሬ የለም፣ ሄዷል ወደ አገሩ። ስለዚህ አገሩ ስል ይገባቸዋል።
አዎ፣ የሉም።
አገር ነው የሚባለው።
ሌላ ሀገር ነው።
የሌላ ያ አገር ነው የሚባለው። ስለዚህ ወደ አገሩ ሄዷል። ሌላ ደግሞ ዘሪሁን ኪዳኔ ይባላል። ዘሪሁን ኪዳኔ አሁንም አብረን ነን ያለነው። እንደገና ታሪካችንም አብሮ ብዙ ተጉዟል። አሁንም እየተጓዘ ነው ያለው ማለት ነው። ስለዚህ ያበረታቱኛል እነሱ፣ ይሄን አድርግ ይሄን አድርግ ሲሉ እንጨት እየሰበሰቡ እያመጡ እስቲ ስበራት ይችን ይሉኛል። ምንድን ነው ስበራት አምጡትልና እንጨቱን ሰብራለሁ። እንጨቱን በምሰብርበት ጊዜ እኔ martial art ነው ብዬ አይደለም፣
እንደዚህ ጥንካሬ
እንደው ዝም ብሎ ጥንካሬ ለመለካት ነው። ግን እሱ በዛ ውስጥ አለ ማለት ነው። ያንን ጥንካሬ ለመስበር ነው የምናደርገው። በዛ ጉዞና ሂደት ውስጥ መስፍን አስራት ሸክላ ያያል። ቀይ ሸክላ ጡብ፣ ድሮ ጡብ ሸክላ ቀይ ሸክላ ነበረና አንዷን ሸክላ ያነሳና እስቲ ይችን አለኝ። ኧረ ይህንንማ አላልኩኝ እኔ፣ ከደለም ሞክራት አለኝ። እሺ አልኩና ያችን ጡብ ሸክላ አንዴ ስመታው ብትንትኑ ወጣ። ሁላችንም ደስ አለን። ታዲያ ይሄንን ወስደን ለጋሼ ጋዜጠኛ መንግስቱ ገዳሞ፣ አመሰግናለሁ። መንግስቱ ገዳሞ ከኛ ቤት ፊት ለፊት ከነ መስፍን ፊት ለፊት ነው ቤቱ የተከራየው የነበረው። ስለዚህ እንሂድና ለጋሽ መንግስቱ እንንገራለን። ለምን ስንል በዛን ዘመን አንድ ነገር ነበረ እንደ ፋሽን ሆኖ ኢሴሚ ሀሰን የሚባል ከደቡብ ማን ነው ከናይጄሪያ መጥቶ እንደዚህ ገመድ ይጎትታል፣ መኪና ይጎትታል፣ ደረቱ ላይ ድንጋይ ያስፈልጣል።
አዲስ አበባ መጥቶ
በቃ አዲስ አበባ ውስጥ ነው እንደዚህ ፋሽን ነበር። ከሌ ደግሞ እንደዚህ መጣ ይባላል።
ይሄ የምናወራው ዓመተ ምህረቱን እንጥቀስ። አሁን
1960 ውስጥ ነው፣ 60 ውስጥ ምናምን። ከዛ አንዳንዱ ደግሞ ይመጣና ጠርሙስ በላሁ ይላል። እንደዚህ ይታያል በጋዜጣ፣ እውነት ነው። ከዛ በኋላ ጓደኞቼ ምን አሉ፣ እኛ ሳል እኛ ድንጋይ ስትሰብር አንተ እናቅርብ እንጂ ተባባልንና ጋሽ መንግስቱ ጋር ሄድ ነው። ግን ነገሮች ሁሉ መንገድ አላቸው። አንዳንድ ጊዜ መንገድ አላቸው። ያንን መንገድ ለማምጣት በመገፋት ይሄዳል። ይሄ በሰው ሁሉ ህይወት ውስጥ ያለ ብዙ ብዙ ነገር አለ። ከዛ በኋላ ጋሽ መንግስቱ ጋር ሄድን፣ አንኳኩተን ምንድን ነው እናንተ ልጆች አለ። አረ እንደዚህ አይነት እውነት ነው በእውነት ነው አለ። አዎ እስቲ ያሳየኝ አለ። ሲለኝ ጊዜ እሺ አልኩና ያው እንደያዙልኝ አንዴ ስለው ጊዜ ብትንትኑን አወጣሁት። በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ፣ አንተ እኮ ካራቴ ይባላል እናንተ አለን እሱ ማለት ነው። ከዛ በሉል በሚቀጥለው ጊዜ ተብለን በጋዜጣ ላይ ለመውጣት ከጋሽ መንግስቱ ጋር የመጀመሪያ በጋዜጣ ላይ ወጥቻለሁ ማለት ነው። ጋሽ መንግስቱ አስወጥቶኛል በዚህ ምክንያት ማለት ነው። እና አሁን ታሪክ ውስጥ ስንገባ ይሄ ሞራላችን ተነሳ፣ ተንቀሳቀሰ ማለት ነው። ሞራላችን በሚንቀሳቀስበት ጊዜ እሰራለሁ። እኔ ስራ ስሰራ ወንድሜ የኔ ታላቅ ወንድም ማስተር ዘገየ ዘለቀ ይባላል። የመጀመሪያ የባህር ኃይል officer ነው። ስለዚህ መጀመሪያ ጊዜ marine commando ባህር ላይ የወረደ ማለት ነው። በፓራሹት ወርዶ ከዛ በኋላ ዋና እየዋኘ መምጣት ነው ሁኔታውን አቀናጅቶ። ከዛ ጃንሆይ ጋር መቅረብ አለበት። ጃንሆይ ጋር ሲቀርብ ሰላምታ ሰጥቶ በሚቀርብበት ጊዜ በጣም ከመደሰታቸው የተነሳ ማነው ስምህ ብለው ነው የጠየቁት። ሲጠይቁት ዘገየ አላቸው። የአባትህ ስም አሉት። ዘለቀ አሉት። የለም አባትህ ተሳስቷል፣ ዘለቀ ዘገየ መባል ነበረበት ነው ያሉት። ይህንን ላንሳለት የሱን ታሪክ። ለእውነትም ታሪክ ያው ባህር ላይ ወርዷል፣ ታሪክ ነው። ከዛ በኋላ ይሄ ወንድሜ ያው በእኛ በጊዜ በተማሪዎች እንቅስቃሴ በአንዳንድ ነገር አውሮፕላን እየተጠለፈ ምን እየተባለ ይሄድ ነበረ። ስለዚህ እሱን ከዛ መርጠው ከልየ ቦታው መርጠው anti hijacker አድርገውት ነበረ። የኔ ወንድም ማለት ነው። የኔ ወንድም ወደ ውጭ በሚበርበት ጊዜ መጽሐፍቶች ያመጣል።
Plane ሊጠልፉ የሚመጡ ሰዎች ካሉ እነሱ
እነሱ እንግዲህ anti hijacker በቃ ይሄ እንግዲህ አካሄድ ነው፣ ባለው አካሄድ ውስጥ የሚሄድ ነው ማለት ነው። እኛ ቀጥታም ይሁን ጥሩም ይሁን አካሄዱ እንግዲህ ባለው መንግስት ሊጠቅመው የሚችለውን ነገር ነው ያደረገው እና እሱ ግን ከዛ ሲመጣ እዚህ ወደ ውጭ አውሮፓ መጥቶ ሲመጣ መጽሐፍቶች ያመጣ ነበር። አምጣልኝ አሉ መጽሐፍት እንጂ የካራቴ ምናምን መጽሐፍቶች ያመጣልናል። ሲያመጣልኝ ያንን ያለው በዛ ደረጃ ይሄ እንደዚህ ቢሆን እንደዚህ ላለው። ትልቁ ሚስጥር ግን አሁንም ጋሽ መንግስቱ ገዳሙን ማንሳት እፈልጋለሁ። ለእኔ
እንግዲህ ጋሽ መንግስቱ ገዳሙ ተመልካቻችን ለማያውቁ በጊዜው የነበሩ በጣም ታዋቂ ጋዜጠኛ ወይም ሞገደኛው የሚል ስም
ሞገደኛው የሚባል ስም የተሰጣቸው ነው። አሁን ይህንን ስል በክብደት አይደለም ያሉ አባቶች ጋዜጠኞች ስለ ጋዜጣ ያለው እንቅስቃሴ በዛ በጃንሆይ ጊዜ እውነት በመናገር ደፋር የነበሩ ነው። እኔ ግን እንደው ቅርባችን ስለሆን ጋሽ መንግስቱ ነው የምለው። ጋሽ መንግስቱ ገዳሞ ያኔ አንድ መጽሐፍ ጽፎ ነበረ። ያ መጽሐፍ አልሞት ባይ ተጋዳይ የሚል ነው። አለ በከተማ ውስጥ እንግዲህ ቤታቸውም ያሉ ሰዎች ሊኖር ይችላል። አልሞት ባይ ተጋዳይ የሚል ነው። አልሞት ባይ ተጋዳይ self defense ነው። Self defense ሰው ሲይዝ ምን ሲል ምን ሲል ነበረ።
ራስን መከላከል፣
ያችን መጽሐፍ ልክ በእኛ ስናወጣ ያችን እንደገና አሳትሞ ሲያወጣ ያችን አቀረበና እንደገና ሌላ መጽሐፍ ጻፈ። ትልቁ የኔ መሰረት እዛ ላይ ምንድን ነው የጻፈው? የካራቴ ሚስጥር የሚል። በእውነት እንግዲህ ወዳጆቼ፣ ዘመዶቼ፣ ጓደኞቼ፣ ሌሎችም የ martial art ሰዎች ያንን ያነበቡ ሰዎች ወዴት እንደሚወስድ ያውቁታል። አሁን ቢኖር ባሳይ ደስ ይለኛል። ለሌላውም ታሪክ ነው። ግን እዛ ላይ ግን እንግዲህ ካራቴ ምን እንደሆነ፣ ካራቴ የጃፓኖች መሆኑን እዛ ላይ እንደገና ኩንግፉ ይላል። ኩንግፉ ማለት የቻይናዎች መሆኑን፣ ታይኳንዶ የኮሪያዎች መሆኑን፣ ጁዶ የጃፓኖች መሆኑን ይልና ይበልጥ ግን የካራቴ ሚስጥር ብሎ የኩንግፉን art ነው፣ እሱ ራሱ የኩንግፉን art ነው እዛ ላይ አስፍቶ ያመጣው። ከዛ የመከላከሉ የ pattern አሰራሩ ያለው ሚስጥር ቁልጭ አድርጎ እዛ ላይ ጽፎታል፣ እዛ ላይ ያስቀምጡታል።
ይህን የጻፉት ጋዜጠኛ መንግስቱ ገዳሞ
ጋሼ መንግስቱ ገዳሞ ጋዜጠኛ ናቸው። በእውነት እንግዲህ ለትውልድ ማስቀመጣቸው ነው። በእውነት አሁንም ያለው ትውልድ even አሁን ያለው ትውልድ ያን መጽሐፍ አንብቦ ቢያየው፣ ቢመለከተው፣ ቢማርበት እጹብ ድንቅ የሆነ ሚስጥር ያገኛል። በዚህ መሰረት እኔ በራሴ እከላከል ነበር። ይህን ሁሉ አይቼ ራሴ የምፈጥረው art ነበረኝ። በጣም ደስ የሚለኝ ነገር ነው። በእውነት ነው የምልህ። የእኔ ክለብ የራሴ art አለው። የመከላከል፣ የማጥቃት፣ የአሰራር ስልት አለው የኔ ክለብ። ከዛ በኋላ የውሹ እንቅስቃሴ ማለትም እኛ ኩንፉ ነበር የምንለው። ከዛ የውሹ ብለው ቻይናዎች ለውድድር ስፖርት ሲያቀርቡት የተለያዩ art ኦች በውስጡ አለ ማለት ነው። ምልኡ ነው፣ ሰፊ ነው። ስለዚህ በዚህ ምክንያት እኔ እንደጠየቃችሁኝ እንዴት ነበረ አጀማመር ለሚለው እኔ በራሴ ነው ታግዬ ውጤት ውስጥ ያመጣሁት። ከዛ ራሴ በራሴ ታግዬ ውጤት ሳመጣ የመጀመሪያው ጊዜ ምንድን ነው ያደረግኩት? ማሳየት ነው። ሄዶ ማሳየት ነው፣ እንቅስቃሴውን ማሳየት ነው። ስለዚህ ሰባት ተማሪዎች ነበሩኝ፣ ወደ 10 ምናምን ይሆናሉ። አንደኛው ተማሪ የኔ ወንድሜ ነው፣ ዮናስ ዘለቀ ይባላል። ብርቱ ነው፣ ምርጥ የሆነ የውሹ ትምህርት ተምሯል። እሱንም አስተምሬ black belt ሰጥቼዋለሁ። ሁለተኛው ወንድሜ ዳንኤል ዘለቀ ይባላል። እዚህ አሜሪካ ነው ያለው እሱ። ዳንኤል ዘለቀ ደግሞ እሱ ምርጥ ነው፣ ምርጥ የሆነ የውሹ አስተማሪ ነው። እሱም እነሱ ራሳቸው እንግዲህ art ኡን ለማስፋፋት ስትጀምረው art ኡን ለማስፋፋት የት ቦታ ትሄዳለህ፣ የት ጋር ትነሳለህ፣ እንዴት ብለህ ታመጣለህ የሚለውን ነው የምታየው። ይህ እንግዲህ አካሄድ ነው።
እስቲ እዚች ጋር እንያዘው፣ ቆይታ አድርገን እንመጣለን። እንግዲህ ከቆይታችን ስንመለስ የጠቀስናቸው ነገሮች አሉ። በአቶ ማሩ በአቶ መንግስቱ የተጻፈውን መጽሐፍ አንብበዋል። በዛ ብዙ ልምድን አካብተዋል ከተፈጥሮም ውጪ። ከዛም ውጭ አንድ ሌላ ያነበቡት መጽሐፍ አለ፣ ወንድሞት ከውጭ ሀገር ይዞት የመጣውን መጽሐፍ። እንግዲህ በዛ ተነስተው ነው በደንብ እየሰሩ ያሉት።
በወቅቱ ምንም አይነት ማሰልጠኛ እውቀት የሚያስጨብጥ አካል አልነበረም እና እንግዲህ እንደውም የመጀመሪያውን እንደውም ቀደም ሲል ሲያጫውቱ ነበር። የመጀመሪያው በራሱ ቀበቶውን ያሰረ፣ በራሱ ጥረት ቀበቶውን ያሰረ ተብሎ ነበር ጋዜጣ ላይ የሚወጣው። ለማንኛውም እንዳለው ሳይመን እረፍት እናድርግና ተመልሰን መጥተን ጨዋታችንን እንቀጥላለን። በያላችሁበት
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ።
ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እሺ ተመልካቾቻችን፣ ከቆይታችን ከእረፍት ተመልሰናል። እንግዲህ ዛሬ በነጭ ፕሮግራማችን የጋበዝንላችሁ የመጀመሪያው ማለት እንችላለን የመጀመሪያው ማስተር ማሩ ዘለቀን ነው። ታሪክን ወደ ኋላ ተመልሰን ከ1960ዎቹ በጃንሆይ ጊዜ ከነበረው ሁኔታ አንስተን እየተጨዋወትን ነው። ወደ ጨዋታችን እንመለስ አይደል?
እንመለስ እስቲ፣ ካቆምንበት ነው የምንቀጥለው። እስቲ ችሎታው በደንብ እንዳለ ከሰፈር ጀምሮ እንግዲህ ሸክላን የሚያክል ነገር ከመስበር ተነስተው መጽሐፍ አንብበው መምህራን አስተማሪ ወይም ትምህርት ቤት በሌለበት ጊዜ ያን ችሎታ አዳብረው ቀጥለዋል። ግን እስቲ መቼ ነው አሁን እኔ ብቁ ነኝ በደንብ ለማስተማር ready ነኝ ያሉበት ሰዓት ወቅት ላይ ነው ማስተማር የጀመሩት ወይስ?
በጣም በእውነት ጥሩ ጥያቄ ነው። እንግዲህ ትምህርት ያንን በምናስተምርበት ጊዜ በነፃነት አይደለም የምናስተምረው፣ ወደ ጫካ በመውጣት ነው። ጫካ ውስጥ ገብተን በጫካ ውስጥ እንንቀሳቀሳለን።
ተደብቃችሁ ነበረ?
አዎ፣ ተደብቀን እናስተምራለን። ነገር ግን በጣም ደስ የሚለኝ በጃንሆይ ጊዜ ልዕልት ተናኘ ወርቅ የሴቶች ማህበር ነበረ። 4 ኪሎ ከሁለተኛ ፖሊስ ጣቢያ ወደ ታች ነው እና እንዲህ ኮባ ሰፈር ይባላል፣ ወረድ ብሎ ነው። እዛ ውስጥ እንተዋወቅ የሚባል ክለብ ነበረ። እንተዋወቅ ማለት ትምህርት እናስተምራለን፣ ፊደል ሰራዊት የሚባል ነበርና ፊደል እናስቆጥራለን። በዛ ውስጥ እዛ ትልቅ አዳራሽ ስለነበረ እዛ ውስጥ አስተምር ነበረ። እኔ ራሴ ሰብስቤ፣ እኛ ዝም ብለን ፈቃድ አንጠይቅም።
ተፈቅዶልህ ማለት ነው።
የለም ፈቃድ፣ ዝም ብሎ ገብቶ መማር ነው እንጂ የለማ ይሄ ነገር አይታወቅም እኮ።
ዝም ብለህ ገብታችሁ
ስለዚህ አብረን ተሰባስበን ጓደኞቻችንን ሁሉ አድርገን ተሰባስበን ነው ትምህርት እዛ ውስጥ የምናደርገው። ከዛ በመቀጠል እንግዲህ እንዲህ እያደረግን ስንጓዝ ብቃቱ የምንሰራው ስራ ሁሉ ብቃቱ፣ እንደውም ደስ የሚለኝ ነገር አንድ የኔ ተማሪ አለ፣ እንደውም ዋንጊው ብለነዋል፣ አክሊሉ ይባላል። እዚህ አሜሪካን ሀገር ነው ያለው። እና ፊልም እኛ ፊልም የምናየው black and white ፊልም ነው። ከዛ በኋላ ደግሞ የቴክሳስ ፊልም ነው። መጀመሪያ ላይ የመጀመሪያ ወደኋላ ለመመለስ በኋላ መለስበታለሁ። ፊልሙን ሲኒማ አምፒር ነው አስታውሳለሁ። ሲኒማ አምፒር የቻይና ፊልም መጣ ለመጀመሪያ ጊዜ፣ ዋንጊው የሚባል የቻይና ፊልም መጣ። ያ ዋንጊው የሚባል የቻይና ፊልም እጁ ቆራጣ ነው፣ ዋንጊው የሚል ነው። እዛ ገብተን ሁላችንም ስናይ በጣም surprise ነው ያደረግነው። ያለ ሐሰት በእውነት ነው የምላችሁ። Surprise ያደረግነው እኔ ለራሴ እኔ የምሰራው ስራ እዛ ይታያል፣ እኔ የማደርገው ነገር እዛ ይታያል። ስለዚህ እኔ በቅተናል ማለት ነው በሚል ሁኔታዎችን አይተን ከዛ ሞራሉን በማግኘት ተነስተን እንቅስቃሴዎች እያደረግናል። ለዚህ ነው የእኔ ተማሪ የሆነው ትምህርቱን በምንሰጥበት ጊዜ ከኔ የበለጠ እንቅስቃሴ አንዳንድ ቀን ሲንቀሳቀስ ዋንጊው አልነው እሱ እና በፊልሙ ጠራ ነው።
ከፊልሙ ላይ
ከዛ እንዲህ እያልን እንግዲህ ትምህርቱን ለማስተማር ቀጠልን ማለት ነው።
ብዙ ጊዜ ትታሰር ነበር ተማሪዎች በምታስተምርበት በደርግ ጊዜ ነው ሲሆነው በጃንሆይ ነው?
አይደለም፣ በጃንሆይ ጊዜ አይደለም፣ በደርግ ጊዜ ነው።
በጃንሆይ ነው። ለምን ነበረ?
በደርግ ጊዜ ነው።
በደርግ ጊዜ ለምንድን ነው?
በደርግ ጊዜ ምንድን ነው? አሁን በደርግ ጊዜ ስናስተምር እኛ ተደብቀን ነው። ምክንያቱም እንደዚህ አይነት ነገር አይፈለግም።
ወታደራዊ ስልጠና እንዳይሆን ነው።
አዎ እንደዚህ አይነት ወታደራዊ እንደውም አብረሽ እንዳትሄጂም መንገድም አብረሽም እንዳታወሪም እኮ ነው ድሮ። ቀና ብሎ ማየትም እኮ መደራጀቱ ደግሞ ይሄ ደግሞ የመከላከል የማጥቃት ትምህርት ነው።
ሰው እንዳይደራጅ መደራጀቱ ነው የሚጠላው።
ስለዚህ በዚህ ደረጃ ክልክል ስለነበረ እንደዚህ እየተደበቅን ነበር የምንሰራው ማለት ነው። ለዚህ ነው እንግዲህ በውጪ በጫካ ሆነን የምንሰራው። ሌሎችም እንደኔ ያሉ አስተማሪዎች ነበሩ እየተደበቁ በጫካ የሚሰሩ ማለት ነው። እኔ ግን አሁን ሳስቀምጥ አንዳንድ ጊዜ ይህንን ሁኔታ በማመቻቸት እንግዲህ ትምህርቱን እያሰፋው ስለሄድኩኝ ምንድን ነው ያደረኩት? ይህንን ነው ያሳወቅኩት። እኔ ራሱን በራሱ አረንጓዴ መቀነት ያስታጠቀ ብዬ አየር ላይ በርሬ ነው። አሁን የለም ጋዜጣ እንጂ አየር ላይ በርሬ ነው ያ ጋዜጣዬ የእኔ በእኔ ደረጃ የነበረ በዛን ጊዜ የነበረ ህዝብ ውስጥ አለ።
አለን፣ ይኸው እናሳያለን ፎቶ።
በዛ በጋዜጣዬ ትዝ የሚለኝ ነገር ምን እንደሆነ ልንገርህ፣ ሳላነሳው እንዳላልፍ ብዬ ነው። አንድ ልጅ እኔ እሱም በኋላ እናነሳዋለን። ናዝሬት ውስጥ ትምህርት ቤት ለመክፈት ናዝሬት ማስታወቂያ ለጥፌ ባለሁበት ጊዜ አንድ ልጅ ሁላችንም የምናደርገው ነው። የምትወደውን actor ትለጥፍ የለም እንዴ? አውጥተህ ቤትሽ ትለጥፍ ያለሽ እኮ የህንድ actor ኦች ማለት እንለጥፍ ነበር ድሮ። ያ ልጅ ግን የኔን ፎቶግራፍ ነበር ግድግዳው ላይ ይለጥፍ የነበር።
አያችሁት? ግድግዳው ላይ ይለጥፋል። የኔ ፍቅር በጣም አለው። ሲመጣ እዛ ሲመጣ ለመመዝገብ መጥቶ ሳገኘው ማልቀስ ብቻ ነው። ትልቅ ሰው ሆኗል። ያለቅስ ነበረ እና ያለቀሰበት ምክንያት ምንድን ነው ብለን ስንጠይቀው እኔ እኮ ግድግዳ ላይ ለጥፌ ሁልጊዜ አይህ ነበር ብሎ ያቺን ጋዜጣ ከቤቱ ሌላ ቀን አምጥቶ ነው የሰጠኝ። ስለዚህ አሁን ይህን ያነሳሁበት ያቺ አየር ላይ ስበር የነበረችው ጋዜጣ
ብዙ ህዝብ ውስጥ ቀርታ ነበር።
አለ።
ስለዚህ ህዝብ ውስጥ ስላለ ከዚህ በኋላ እንግዲህ እንቅስቃሴያችን እንዲያደረግን ነው እያሰፋው የሄድኩት ማለት ነው። በዚህ ጉዳይ ውስጥ እንግዲህ የሚገርምህ በ1967 ዓመተ ምህረት እንደገና ወጥቻለሁ ጋዜጣ ላይ ማለት ነው። እንደገና ትምህርት ቤቱ በመስፋቱ እንደዚህ በማለት እንደዚህ ብለን አውጥቻለሁ። እንግዲህ በዛ ጊዜ እኛ ትግል እየታገልን ስለነበረ እንቅስቃሴዎች ስለነበሩ ፖለቲካ
ፖለቲካ የሆነ
ምክንያቱም እኔ እኮ እዚህ ጋር ማንሳት የምንፈልገው ነገር እንግዲህ በዛኔ ማሰልጠን እንትን አይደለም ብለዋል። ያው በደርግ ጊዜ ክልክል ነው። ምክንያቱም እንቅስቃሴ ውስጥ ነበሩበት አይደል?
ሌሎችም
አዎ ልክ ነው፣ እውነት ነው። እንግዲህ ምንድን ነው ይሄ እኮ አንዳንድ ጊዜ እኔ ዝም ብዬ ሳጤ ነው ሁሉ ሰው ከኔ ጀምሮ እንደ ራሱ ይመለከታል። ሌላውን መመልከት ያስፈልጋል አይደለም እንዴ? ስለዚህ ደርግ ራሱን ለመጠበቅ ቢከላከል ለራሱ ብሎ ነው። እኛ ደግሞ የተሳሳተ መንገድ ይሁን እንደዚህ ነው ልክ አይደለም ብለን ስንል ደግሞ እኛ በራሳችን አመለካከት ማድረግ ነው መቃወም ነው ማለት ነው። ስለዚህ ግን ትልቁ ነጥብ የ martial art እንቅስቃሴው በዛ አይነት እየሰፋ እየሰፋ እየመጣ ባለበት እየተደበቅ የምንሰራበት ጊዜ ሆነና በ67 ዓመተ ምህረት የበለጠ ማለት ነው። የደርግ ስርዓት መቼ ነው የመጣው?
1966
1966 ዓመተ ምህረት ነው። እኛ እንግዲህ ከ60 ጀምሮ እስከ 65 ድረስ ያለውን አነሳን።
ደርግ
የጃንሆይ ጊዜ ነው። ደርግ ከመጣ በኋላ እንግዲህ ደግሞ እኛ እንደዛ እያደረግን ነበር የምንንቀሳቀሰው እና እኔ እንግዲህ ምንድነው እድገት በህብረት ደርግ ያኔ በመጣበት ጊዜ ሁላችንም እኮ አካኪ ዘራፍ ብለን ነበረ። ነገር ግን የፖለቲካ እንቅስቃሴው በተማሪዎች እንቅስቃሴ ወቅት ደርግ በዛን ሰዓት በነበረበት ጊዜ ያለውን ተቃውሞ ለማምጣት አልነበረም። እንትን የተደረገው አካሄድ ምንድነው? የተማሪው እንቅስቃሴ ቢኖርም የዛን ሰዓት ሁላችንም እድገት በህብረት ዝመቱ ሲባል እድገት በህብረት እንዘምታለን ብለን ነበር። በዛን ጊዜ እንደውም አትዝመቱም የሚል ነበረ። እንግዲህ አካሄድ የፖለቲካ አካሄድ ግን መዝመት ስላለብን መዝመት አለብን ብለን ዘምተናል። እኔ ዘምቻለሁ ማለት ነው። እድገት በህብረት ዘምቻለሁኝ። እድገት በህብረት ከዘመትኩ በኋላ ምንድን ነው የሆነው? እድገት በህብረት ከመዝመቴ በፊት ደርግ ነው እንግዲህ እንቅስቃሴውን የሚያደርገው። እኔ የዘመትኩት ቦጂ ድርመጂ ይባላል፣ ወለጋ ውስጥ ነው። እዛ ወለጋ ውስጥ ነው የዘመትነው። 112 ነበር። እዛ ያኔ ተማሪ ቤት እዛ ባለንበት ጊዜ እንደገና የእድገት በህብረት ዘማቹም በሙሉ አብረን ያለ ነው። ሴቶቹ ሳይቀሩ ወንዶቹ ሳይቀሩ ጠዋት ጠዋት እየሰበሰብኩ martial art አስተምር ነበረ።
ከዛ ዘማቾች
የበለጠ እንግዲህ ተማሪን በስፋት ማስፋፋት ማስተማር የተጀመረው እዛ ነው ማለት ነው። ነገር ግን እዛ በሆንበት ጊዜ እዛ ቆይተን ሁኔታዎችን እያመቻቸን እያለ የፖለቲካውን እንቅስቃሴም እያራመድን ስንጓዝ ነበረ እና እዛ ትዝ የሚለኝ እንግዲህ ታሪክ ነውና መሬት ላራሹ አልን፣ መሬት ላራሹ ሆነ። ከዛ በኋላ ለምንድን ነው ደርግ መሳሪያ የማይቀማው ብለን አልን። እኛ እዛ ምንም አዋጅም አልነበረውም። እዛ ሆነን ነው የከተማ ቤቶች የታወጀው። እዛ ሆነን ግን እዛ ሲል ለምንድን ነው እንደዛ የማይሆነው ብለን እኛ አምፀን መሳሪያ disarm አድርገናል ሰውን ከመንግስት ውጪ ማለት ነው።
እዛ ያለው
እዛ ሀገር ከመንግስት ውጪ ያን ስናደርግ ደርግ ደግሞ ሰማ ይሄንን ነገር እንዴት ይሆናል አለ፣ አካኪ ዘራፍ አለ፣ መጣ እኛ ጋር። ነገር ግን ከህዝቡ ጋራ ህዝቡ ልብ ውስጥ የገባን ስለነበረ እሱ ከህዝቡ ነጥቆ ሊያወጣን አልቻለም ነበር። ከዛ በኋላ ግን ያው በግራም በቀኝም ብለን ተመልሰን መጣን፣ አዲስ አበባ መጣን። እኛ አዲስ አበባ ስንመጣ ኢህአፓም ሌሎቹም እንቅስቃሴዎች በጣም የተጧጧፈበት ጊዜ ነበረ ማለት ነው። እየተጧጧፈ ሲመጣ እኛ ታሰርን ደብረ ዘይት ብዙ ጊዜ እንደውም ትዝ ይለኛል ደርግ ምንድን ነው ያለው? ነጭ ወተት ነው አይደለም የምናውቀው፣ ዘማች ጥቁር ወተት አምጡልኝ እያለ ብሎ አዋጅ አውጆብናል ያኔ ማለት ነው። እና ይህንን martial art ሳነሳው ይህን የ martial art እንቅስቃሴ በማጣፈጥ ስንሄድ የኔ ትዝታ አለ። ምናልባት ይጠቅማል ብዬ አስባለሁ። አንዳንድ ጊዜ መልካም ስራ የምትሰራው ወይም የምትሰሩት ነገር ተገልብጦ መጥፎ ሊሆን ይችላል። እኔ ያኔ እዛ ትምህርት በማስተምርበት አንድ አይምሮ ህመምተኛ ነበር።
እድገት በህብረት ውስጥ ነው።
አዎ፣ አይምሮ ህመምተኛው የአገሩ ሰው ነው።
እሺ።
እዚህ እኛ ስፖርት ስንሰራ እኛ ጋር ይመጣል። ከዛ በኋላ እኔ ደግሞ አንዳንድ ነገር አደርግለታለሁ፣ የሆነ ይሆናል። ሆነና እንዲህ እኛ ታስረን እዚህ መጣን። ስንመጣ ጊዜ እዛ ያሉት ደግሞ ክፉ የሰሩት መጥፎ የሰሩት ሰዎች አሉና ጠቁሙ ተባለ። ጠቁሙ ሲባል እኛ የተወሰን ሰዎች አለን። ያው ሁሉም ሰው act አያደርግም መቼስ፣ ያው ቀልጣፋ መሆን ያስፈልጋል ፖለቲካም ውስጥም ምንም ውስጥ። ከዛ በኋላ በመኪና ይዘዋቸው ይመጣሉ። አሁን እኛ አሰብን፣ ይኸው የነበረን ፍቅር ቀላል እንዳይመስል። አሁን እህቴ ጸጉርሽ ቆንጆ ነው። እዛ የነበሩ ሴቶቻችን ጸጉራቸው ቆንጆ ነው። ግን እዛ የነበርነውን ሰባቱን ሰዎች ላለማጋለጥ ሲሉ ሴቶቹም ወንዶቹም ሁላችንም ጸጉራችን ተላጨ። ጸጉሩ የተላጨ መላጣ ሰው ሁሉ ዝም ብሎ እንዲህ ቢቆም ለማወቅ ይከብዳል።
አዎ፣
አይከብድም?
አዎ ልክ ነው።
ይከብዳል። አሁን ይህን የሚሰሙ ወዳጆቼ፣ አብረውኝ ዘማች የነበሩ ወዳጆቼ ልባቸው ትዝ ይላቸዋል ብዬ አስባለሁ።
ያስታውሱታል። አዎ አዎ አዎ
ባላችሁበት ኑሩልኝ። ከዛ በኋላ እዛ ምርጫ ሲመረጥ ያ የታመመ አይምሮ ህመምተኛ የሆነ ሰው ነው የመጣው። ሁሉንም ሲፈልጉ ሲፈልጉ አልተገኘም። እኔ ጋር ሲደርስ ጊዜ ይሄ ነው ብሎ እኔን አስያዘኝ ማለት ነው፣ አስወጣኝ።
ኦ
ይህንን ለማንሳት የፈለግኩት የ martial art ትምህርት ሳስተምር ማለት ነው።
አዎ
ስለዚህ እንግዲህ martial art ከእድገት በህብረት ዘመቻ በኋላ በኢህአፓም እንቅስቃሴ ውስጥ በሌሎቹም መንገድ እየተጓዝን እየሄድን ባለብን ደረጃ ላይ ነው ማለት ነው። ስናስተምርም እንግዲህ አሁን የትግል ጉዳይ ስለሆነ ትግል ውስጥ መግባት ነው። በዛ ደረጃ በምንጓዝበት ጊዜ የሚገርምህ ነገር አሁንም ያቺ አየር ላይ በርሬ አልነበርም የተነሳሁት።
አዎ
እንግዲህ በሁሉም ልቦና ውስጥ አለች ያቺ ነገር ብያለሁ።
አዎ
እና እኔ ኢህአፓ ነበርኩ። ኢህአፓ ውስጥ እንቀሳቀስ ነበር።
okay
ከዛ ኢህአፓ ውስጥ በምንቀሳቀስበት ጊዜ እዛው እንግዲህ የ4 ኪሎ ልጆች ስለሆነ fast ነን። ብዙ ሰዎችም ከዚህ ዓለም ያለፉ አሉ። እግዚአብሔር ያው ሀገራቸው ውስጥ ያስገባቸው። ለህዝብ ብለህ አንዳንድ ጊዜ እኔ ልቤ የሚነካበት ነገር አለ። ወዳጄ ልቤ ማንም ሰው ለራሱ ብሎ የታገለ የለም። ማንም ሰው ለአገር ብሎ ነው፣ ለገበሬው ብሎ ነው፣ ለላባደሩ ብሎ ነው የታገለው እንጂ ወጥቼ እዛ ስልጣን ይዛለሁ ብሎ አይደለም። ግን politics የሚሄድበት አካሄድ ብዙ ጊዜ አስቸጋሪ ነው፣ በጣም አስቸጋሪ ነው።
አዎ
ረጋ ብሎ መመልከት ያስፈልጋል እኛም ባለንበት ጊዜ። ስለዚህ ግን ነጥቤ ጋር ስመጣ አየር ላይ መብረር የሚለውን ነገር ሳነሳ የኢህአፓ አባሎች ሆነን እኛ ደግሞ ያው በ martial art ደረጃ ስላለን እኔና ጓደኛዬ፣ እኔ ማሩ ዘለቀን፣ ወንድሜ ዘሪሁን ኪዳኔን፣ ሌሎች ደግሞ አንድ ላይ 24 ልጆች በ69 ዓመተ ምህረት ነው እንግዲህ፣ can you imagine፣ አስቢው፣ በ69 ዓመተ ምህረት የሞት ፍርድ ነው የተፈረደብን። በተገኙበት ይገደሉ ተብለን ነው ማለት ነው።
በኢህአፓ ምክንያት
በኢህአፓ ምክንያት ባለው እንቅስቃሴ። እኔ ቤት ሲመጡ ግን የአየር ላይ ብበርም እንደነዛ ምበር አልመስልም። ቤቴን እኔን ለመያዝ ሲመጡ ታንክ ይዘው ምን ይዘው ነው የመጡት። እንግዲህ እኔ አንድ ሰው ነኝ።
የ martial art ባለሙያ ስለሆነ ተብሎ ተፈርቶ ነው።
የ martial art ነገር ሲነሳ እንግዲህ አስበው ከአይምሮ ጋር ይተያያል።
አዎ
ያኔ ጅቦ ይባላል የዛ እንትን ማለት ነው።
የጦር አዛዡ ማለት ነው።
ከዛ በኋላ እንዲህና እንዲህ እያል ወደ ትግል ዓለም ውስጥ ገብተን ብዙ ተራመድን።
እስቲ እዚች ጋር እንያዛትና ትንሽ አፍታ ቆይታ አድርገን እንምጣ።
አዎ።
ጨዋታው በጣም ጣፋጭ ነው። እንግዲህ ቆየት ያለ ነገር ሲነሳ ደስ ይላል፣ እኛም ታሪክም ስለሆነ እስቲ አፍታ ቆይታ አድርገን እንምጣ።
እውነት ነው።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እንግዲህ ከቆይታችን ተመልሰናል ተመልካቻችን። በእውነት በጣም interesting የሆነ በጣም የሚያዝናና ነገር ነው እያጫወትን ያሉት።
እስቲ ካቆምንበት እንቀጥል። ቤቴ በታንኩላ በጦር ተከቦ ነበር የሞት ፍርድ ተፈርዶብኝ ብሏል። እቺን part በደንብ።
አዎ፣ የሚገርምህ ነገር እንግዲህ እንደዛ ተከቦ የበዛን ጊዜ በኢህአፓ ጊዜ
ቀይ ሽብር የሚባለው ነው በነገራችን ላይ።
ቀይ ሽብር በኋላ ነው። በኢህአፓ ጊዜ ከኛ በኋላ ነው። በኢህአፓ ጊዜ የኢህአፓ አሰራር ልዩ ነበር። እያንዳንዷን ነጥብና አካሄድ አስደናቂ ነው።
በተማሪዎች ነው በአብዛኛው አይደል?
አዎ፣ በተማሪዎች። ከዛ በኋላማ ሁሉንም ህብረተሰቡን ያቀፈ እየተጓዘ እየሄደ ነውና ብቻ ድንቅ አካሄድና ልዩ በሆነ ምስጢራዊ መንገድ የሚካሄድ ድርጅት ነበረ። በዚህ ምክንያት የእኛን እንደዛ መሆን ቀድሞ ደርሰውበታል እነሱ። ስለደረሱበት እኔና ጓደኛዬን ውጣ ነው የተባልነው። እሱና እኔ ወጣን። እኔና እሱ ማታ ስንወጣ ተከበበ። በዛን ጊዜ እኔ የለሁም። ከዛ አባቴን ነው ወሰዷቸው። እሱ ደግሞ እዛ ገብቶ ወንድሙን ማለትም አጎቱን እሱ ነው ብለው ገለውታል። ገለውት ነው የሄዱት። እሱ ግን ምንም አልሆነም፣ ያው ተነግሮን ስለነበረ ማለት ነው። ስለዚህ በእንደዚህ አይነት እንቅስቃሴ ውስጥ ስትሄድና ስታልፍ አንዳንድ ጊዜ figure ትሆናለህ፣ ያ ነጥብ ይታያል ማለት ነው። ስለዚህ martial art፣ የ martial art ጥበብ እጹብ ድንቅ ነው አካሄዱ ማለት ነው። ለምሳሌ ስለ martial art ስናስብ እኔ ብዙ ጊዜ የምለው ነገር አለኝ። Martial art ከሩቅ ምስራቅ ነው የመጣው። እንግዲህ martial art የመከላከልና የማጥቃት ስነ ጥበባት ብዬ ነው የማስቀምጠው። እኔ የማስቀምጠው ስነ ጥበባት ብዬ። ታዲያ እንዲህ ብዬ ሳስቀምጠው ምንድን ነው፣ ለኢትዮጵያዊነቴ ወይም ለኢትዮጵያዊነታችን አደላሁ ለማለት አይደለም። Martial art በእጅ የመከላከል፣ በጦር፣ በጋሻ፣ በትግል እንቅስቃሴዎችን በማካሄድ የሚመጣ ማለት ነው። ይሄ ነው። በዚህ መንገድ martial art ቀደምት ኢትዮጵያ ቀደምት ሀገር እንደመሆኗ መጠን ከስልጣኔም በፊት ብዙ ስልጠና የነበራት ሀገር በመሆኗ ጠላቶቻቸውን አባቶቻችን በጋሻ፣ በጎራዴ፣ በጦር ነው፣ በትግል ነው ሲያሸንፉ የነበሩት። ይሄ እውነት ነው። ግን መቀመርና ማስተካከል ወይም ደግሞ በአንድ ቦታ እንደ ቻይናዎቹ አመቻችቶ ማምጣት ስላልተቻለ ነው እንጂ ለምሳሌ ወደ ኦሮሞ ክልል ብትሄድ በዱላ ያለው ምከታና አካሄድ ልዩ ነው። ምንም አስተማሪ አያስፈልገው። በረኝነት ነው። አሁንም ያደርጋሉ። ወደ አማራው ክልል ብትሄድ ልዩ ነው። ወደ ደቡብ ብትሄድ ልዩ ነው። እንደገና ትግልም ብትሄድና ታሪክም ብትመረምር ልዩ ነው። ግን ይህንን አቀናጅቶና አሳምሮ ጠላትን ለመከላከል ማቅረብ ይሆን ነበረ። ግን አድርገውታል። ያ ለታሪክ ምሁራን እንደገናም ደግሞ እኛም ራሳችን ብንሆን የራሳችንን ጥበብ ማሳደግ እንደሚገባን አሁን ለትውልዱ እናገራለሁ። እንዴት ነው? እኔ እንደውም የዱላ እንቅስቃሴ በማደርግበት ጊዜ አንድ ኦሮሞ ዘመድ ነበረኝ እና እሱና አለውና ዱላ ያመጣል። በዱላ ተከታክተን ነው። ከዛ በኋላ ያንን art አይቼ ከነሱ ጋር እንደገና ደግሞ የዛን በቻይና ውስጥ ያለውን ስምንት አይነት እንቅስቃሴዎች ነበሩና እንደዚህ ነው የምናደርገው። ለዚህ ነው እኔ ኢትዮጵያን ያስቀደምኩት። እንግዲህ በሩቅ ምስራቅ ስንሄድ ከቡድሃ እምነት በቡድሃ እምነት ውስጥ ያሉ አባቶች martial art ን ፈጥረውታል፣ እንቅስቃሴን ፈጥረውታል። ማለትም ነብር ሲያዩ ከነብር የነብርን አይነት፣ እባብን ሲያዩ ከእባብ አይነት፣ አንበሳን ሲያዩ ከአንበሳ አይነት፣ ጦጣን ሲያዩ ከጦጣ አይነት እንደዚህ እያደረጉ አሞራ ከላይ ያለውን ሲያዩ ከአሞራው አይነት እያደረጉ ጥበቡን በማቀናጀት በማቀናጀት ሰርተውታል። ሲሰሩት ደግሞ ጽፈውበታል፣ አስተካክለውታል ማለት ነው። ካስተካከሉት በኋላ አሁንም ልብ ልንል የሚገባው martial art ራስን የመከላከል ትምህርት፣ አገርን የመጠበቂያ ትምህርት መሆኑን ጭምር ነው። በዛን ዘመን የነበሩ የቻይና የነበሩት ነገስታት የነበሩት ሁኔታዎች ወታደሮቻቸውን በሙሉ ያሰለጥኑ የነበረበት በዚህ system ነበረ። ስለዚህ ይህ system ለጦር ኃይላቸው ጠቅሟቸዋል፣ አገልግሏቸዋል፣ አድጓል ማለት ነው።
ስለዚህ ለእኛም ሀገር
ለእኛ ሀገር ደግሞ ያው በዚህ አይነት መንገድ ሲመጣ የእኛም ደግሞ ከነሱ ተምረን እንደዚህ አድርገን ትምህርቱን አጥንተናል ማለት ነው። ኢትዮጵያ ውስጥ እኛ ይህን ካረግን በኋላ እንዴት ተስፋፋ? እኛ በእንደዚህ እያደረግን እንግዲህ ሰው እንዲያውቅ በሚል እኔ አዎ፣ በግል እኔ አሁን ጋዜጣ ላይ በመውጣት ምን ማለት በመጀመሪያ ደረጃ ስለነበር ነው ማለት ሌሎችም አሉ፣ ሌሎችም ሰዎች አሉ።
በግል ማለት ነው።
ግን ለ figure ሆነሽ ወይም figure ሆነ መቅረብ በሚለው ደረጃ ነው የምንሄደው። ከዛ በኋላ እኔም በነበረው እንቅስቃሴ እንግዲህ እዚህ ጋር ቅድም እንደነገርኩሽ ነው፣ አንድ ነገር ትዘልያለሽ። ከዛ ነገር ጋር የሚጣጣመውን አንስተሽ ሌላውን ደግሞ ዘለኸው ታልፋለህ ማለት ነው። ስለዚህ እኔ እስር ቤት ከገባው በኋላ ኢህአፓ ለሁለት ተከፍሎ ከዛ በኋላ ከበረሃ ተመልሼ እስር ቤት ከገባው በኋላ ከዛ በኋላ እንደገና ተመልሼ ነው ደግሞ ይህንን art ለማስፋፋት የሄድኩት።
ትምህርት ቤቱን የከፈቱት ከዛ በኋላ ነው።
አዎ፣ ከዛ በኋላ ነው ትምህርት ቤቱን የከፈትኩትም። አሁን በጉልበት ነው። በደርግ ጊዜም ቢሆን በጉልበት ነው። ትምህርት ቤቱን ከፍቼ አንዳንድ ሰዎችም ትምህርት ቤት ከፍተው ነበረ እና system ኣቸው ለእኛ ሳይነግሩን ነበረ። እንዴት እንደሆነ አላቅም፣ ግን እኛ ጀመርነው፣ ምክንያቱም መማር ስላለበት ሰው። እና ይህን እየተንቀሳቀስን ሳለ በኢትዮጵያ martial art ፌዴሬሽን የሚባል ተቋቁሞ ነበር። ዝም ብሎ አንዳንድ ሰዎች ተሰባስበው ማለት ነው። አስተማሪዎችም ገና ገና ነው፣ ግን ይሄ በክለብ ደረጃ በስፋት አልነበረም። ስለዚህ አሁን እኔ ትምህርት ቤቱን ከፍቼ በራሴ ስንቀሳቀስ ህጋዊ ማድረግ አለብኝ። ህጋዊ ለማድረግ ደግሞ የግዴታ ከመንግስት ጋር መነጋገር ያስፈልጋል። ስለዚህ የት ነው ትምህርት ቤት የከፈትኩት? ሳንፎርድ፣ የእንግሊዝ ትምህርት ቤት ሳንፎርድ የሚባል ነበረ እና እዛ ጠይቄ ጀመርኩ። እዛ ጀምሬያለሁ። እዛ ተማሪዎቹም ብዙ ነበሩ። የአለባበሱም ጉዳይ፣ የስነ ስርዓቱም ጉዳይ፣ የትምህርቱም ማሰጣት ጉዳይ ሰፊ ነበር እና ምንድን ሆነ መሰላችሁ የማይረሳ ነገር ምናልባት አለፍኩ። ያኔ በ60 ዓመተ ምህረት 67 ገደማ ላይ ወክማ ውስጥ ዶክተር ሰናይ ልኬ የሚባል ነበረ። ዶክተር ሰናይ ልኬ ትምህርት ማስተማር ጀምሮ ነበር እዛ ወክማ ትልልቅ ሰዎችን ምኖችም እየሰበሰበ ያስተምራል። ካራቴ ነው የሚያስተምረው። በዛን ጊዜ እኔ ደግሞ እንግዲህ በ60 ዓመተ ምህረት ጀምሬ ነው፣ ጋዜጣም ላይ ወጥቻለሁኝ። እንደገና ወደ እድገት በህብረት ሊሄድ ነው። ግን ይህን ሰውዬ ማግኘት ፈለግኩ። ምክንያቱም martial art ስለሆነ ይህን ሰውዬ ፈልጌ ለማግኘት ማንም ሰው ዶክተር ሰናይ ልኬ ጋር ገብቶ ማየት አይችልም፣ ጊዜ ካልተሰጠው ምናልባት። እኔ ግን ጊዜ ስለነበረኝ ማረሳው ከመደሰቴ ብዛት ነው፣ ከመደሰቴ ብዛት ነው እንደዚህ ማስተማር መቻል። እሱ ደግሞ የማን ነው የደርግ ሰው መሆኑን ደግሞ አይገባኝም ነበር። እንግዲህ አካሄድ ሚስጥር ሊኖረው ይችላል። ለምን እንዴት እንዴት ወዴት የፈለገው ይሁን martial art ን ለማስተማር መሞከሩ እኔን አስደስቶኛል። ከዛ አሁንም መንግስቱ ገዳሙ የኔን ስራ አይተው በጣም ከመደሰቱ ብዛት የ Japanese ካራቴ መጽሐፍ ያማጎቺ የሚል፣ the founder of karate ነው። ያን መጽሐፍ ለእኔ ስጦታ ሰጥተውኝ ነበር። እኔ ሳስበው እዚህ ሰውዬ ጋር ልሄድ ነው። ሳስበው ለእኔ አይጠቅምም ይሄ ነገር፣ martial art ነው ግን የካራቴ ነው ግን። ስለዚህ ምን ላድርግ አልኩና ለዶክተር ሰናይ ልኬ ሄጄ አንኳኩቼ ስጠይቀው ምንድን ነህ ነው ያለኝ ሲለኝ እኔ ማሩ ዘለቀ እባላለሁ፣ በጋዜጣ ላይ ወጥቼ ነበር። እሺ ምን ልርዳህ ነው ያለኝ። አይ እኔ እንዳይ ይፍቀዱልኝ፣ እኔ እድገት በህብረት ዘመቻ ልሄድ ነው፣ እንዳይ ይፍቀዱልኝ አልኩት። ስለው ጊዜ እሺ ሲለኝ ስለፈቀዱልኝ አመሰግናለሁ። ይህንን ግን የሰጡኝ አንድ ትልቅ ጋዜጠኛ ናቸው። ይሄ ለሱ ስጦታ ይሁን ብዬ ያንን መጽሐፍ ለሳቸው ሰጥቻለሁ ማለት ነው። ከዛ በኋላ እኔ እና እሳቸው አልተገናኘንም። ዶክተር ሰናይ ልኬና እኔ አልተገናኘንም። ግን ለትምህርቱ እድገት የካራቴን እንቅስቃሴ ለማስፋፋት ዶክተር ሰናይ ልኬም ረድቷል ማለት ነው። እና እኛም እንዲህ እያደረግን ባለንበት ጊዜ ከታሪክ አካሄድ ጋር ስንሄድ ሚስተር ሊ የሚባል የታይኳንዶ አስተማሪ ነበረ። OAU ውስጥ ያስተምር ነበር። ሚስተር ሊ፣ አዎ፣ ሚስተር ሊ ጎበዝ ሰው ነው። በሚያስተምርበት ጊዜ በደርግ ጊዜ ነው። እንደውም ጃልማ ነው ስታዲየም ውስጥ show አሳያለሁ ብሎ ያስተማራቸውን ተማሪዎች ሁሉ ለደርግ በሚያሳይበት ጊዜ በአስቸኳይ እንዲወጣ ነው የተደረገው እሱ። ምክንያቱም ያ እንቅስቃሴ ሁሉ ሰፍቶ በመጓዙ ማለት ነው። ስለዚህ ታሪኬ ጋር ስመጣ ተማሪዎችን በማስተምርበት ጊዜ እዛ ሳንፎርድ ውስጥ በ1900 አርባ ማነው በ1975 ዓመተ ምህረት ማለት ነው። 75 ዓመተ ምህረት እዛ ሳንፎርድ ውስጥ። ከዛ ሴቶች ተማሪዎች ነበሩኝ፣ እንደዚሁም ሌሎች ነበሩ። ደስ የሚለኝ ነገር ስነህይወት ነዋይ ይባላል። ስነህይወት ነዋይ ማለት የመንግስቱ ነዋይ የእህት ልጅ ነው እና ታይኳንዶን በከፍተኛ ደረጃ ውጤታማ እንዲሆን ያደረገ master ነው። Master ስነህይወት ይባላል እና በ World ታይኳንዶ ውስጥ ነው። እና ስነህይወት ነዋይ አሁን አንዳንድ ጊዜ የማይባቸው አለ። በአሁኑ ዘመንና ባለፈው ዘመን የማይበትና art በቃ art ነው። አንቺን ማሳደግ፣ እኔን ማሳደግ፣ ያንን ካራቴን ማሳደግ፣ ውሹን ማሳደግ፣ ታይኳንዶን ማሳደግ እንደዚህ ነው በመፈቃቀር መሆን ያለበት። እኔ ሳንፎርድ ትምህርት ቤት ስከፍት ስነህይወት ነዋይንን ጠርቼ ትምህርት ቤት ከፍቻለሁና ና እዚህ ጋ ወረቀት ይዘህ ስም እኔም እዚህ ተማሪዎች ሲመጡ ሁለት ምርጫ ነበር የምናደርገው። WTF ይኸውላችሁ፣ ውሹ ይኸውላችሁ፣ ወደምትፈልጉበት ሂዱ ብለን ነበር የምናደርገው። ይሄ ትምህርቱን ለማስፋፋት የተጠቀምንበት ነው። በዚህ ጉዳይ ውስጥ እየተጓዝኩ ባለበት ጊዜ ውስጥ እንግዲህ የሚገርምህ ቅድም ነግራቸዋል። ወንድሜ ዮናስ ዘለቀ black belt ነው።
Family ው ይቅርታ ማስተር ማሩ፣ ደቂቃችንም እያለቀ ስለሆነ እንደዎችን ሳናወራት እንዳናልፍ ነው።
Family ው፣ አዎ።
በጣም ብዙ ተማሪዎች ነበሩት ነበረ።
ልክ ነህ።
ከዛ ደግሞ የቤተሰቡን አባል even ባለቤትህንም ጭምር አሰልጥነሃል።
እውነት ነው።
እና አንድ ሁለት ጥያቄዎች የሚሆን አንደኛ ቤተሰቦችህን ማሰልጠንህ ለምን ነበረ የፈለግከው? ሁለተኛው ደግሞ ካስተማርካቸው ተማሪዎች አሁን እንደዚህ የራሳቸውን ከፍተው ትልቅ ዝና ላይ የደረሱ የምናውቃቸው ሰዎች አሉ ወይ የሚለውን እስቲ በዚህ።
በጣም ጥሩ ነው። በጣም በጣም የማመሰግነው ጥሩ ጥያቄ ነው። አዎ፣ ባለቤቴን እንግዲህ ማን ነው ቤተሰቤን የምለው ሰው መነሳት ያለበት ከቤቱ ነው። ከቤቱ የሚጠቅም ነገር ለቤቱ መስጠት ነው። በዚህ ምክንያት የእኔ ባለቤት በውሹ የሴት ዳኛ የመጀመሪያዋ ነች በኢትዮጵያ፣ የመጀመሪያዋ ነች። የባለቤቴ የእህት ልጅ ረዴት ትባላለች። በውሹ የሴቶች እንቅስቃሴ ውድድር ላይ አንደኛ የወጣች ነች። እና ይህንን ያስተማርኩበት ምክንያት ከራስሽ በመነሳት መራመድ ማለት ነው። ስለዚህ ለዚህ ጉዳይ ነው። ከዛ በተረፈ ግን ብቃት ያለው ለምትይው ዳንኤል ዘለቀ የኔ ወንድም master ነው። Master ዳንኤል ዘለቀ ሀረር ውስጥ የ martial art ትምህርት ቤት ከፍቶ ድሬዳዋ ውስጥ ብዙ ተማሪዎች ኖሮት ወደ አዲስ አበባ እየመጣ የኢትዮጵያ martial art ፌዴሬሽን ስፖርቱ ሲቋቋም፣ ያንን ልነግራችሁ ግድ ነው። ስፖርቱ ሲቋቋም ከዛ ድረስ እየመጣ ውድድር የሚያደርግ የኔ ተማሪ best። ዮናስ ዘለቀ የሚባለው ደግሞ የ martial art እሱም እንትን ነው፣ ይህ ወንድሜ ነው።
ወንድም
የዚህ እንደውም ታላቁ ነው። የኢትዮጵያ martial art ፌዴሬሽን ሊቀመንበር ሆኖ ነበር እሱ ደግሞ። ታዲያ ታሪክ ውስጥ ወደዚህ ስንገባ የእኔ ተማሪዎች የሌሎችም ተማሪዎች አሁን በጣም ሰፊ ደረጃ ሆነዋል። አብረን ከኔ ጋር master ወንድሙ ነበሩ። በውሹ የማስተር ወንድሙ ልጆች ነበሩ አድገው ትልቅ ደረጃ። የኔ ልጆች ለምሳሌ ዳዊት የሚባል የ martial art ትምህርት ቤት አሁን ከፍቶ በአዲስ አበባ ውስጥ በጣም የታወቀ ነው። እንደዚሁም ሌሎችም አሉ። እንደውም በአውሮፓም ጀርመንም ሀገር እንደዚሁ አሉ የኔ ተማሪዎች የሆኑ።
ከዛ ውጪ ያው martial art አንዳንዴ ከቤተሰብም ጋር ብቻ ሳይሆን አሁን ከራስህ ጋር የ martial art አሁን ሲያስተምሩ እንግዲህ ትምህርት ቤትም ስላለ ታውቀዋለህ። በደንብ ትህትናውን ነው የሚያስተምሩት። መጀመሪያ ችሎታ አለኝ ብሎ ሰው ላይ መዝለል አይደለም፣ ግን አንዳንዴ ደግሞ ከልክ ያለፈ ነገር የሚመጣበት መንገድ አለ። የዛኔ ራስን ለመከላከል ሰው መጉዳትም ሊመጣ ይችላል። ለመከላከል እኔ አንድ የማውቀው አለ። አንድ ቻይኖች እየሄዱ አንዱ ሰዓት ሊሰርቅ ብሎ ከእጅ ላይ ማለት ነው። እንግዲህ እነሱ በባህላቸው እየተማሩ ያደጉት ሰዓቱን ካወለቀ በኋላ የሆነ ነገር አድርገው መተውታል። እና በኋላ አንስተው ቤት ከወሰዱት በኋላ ነው እኔ ምን እንደሆነ ከቻይኖች ላይ ብቻ ሰዓት ላነሳስል ነው የማውቀው እንጂ ከዛ በኋላ አላውቅም አለ። መተውታል ማለት ነው። ያጋጠመ ነገር አለ ወይ ስትሄድ እና ራስህን ለመከላከል ያረከው እርምጃ አለ ወይ? ምክንያቱም በዚሁ
ሌላው ምንድን ነው ከዚህ በፊት ቀደም ብሎ የሚነገር ነገር እመልሳለሁ፣ ይሄን እመልሳለሁ።
ይሄ አለ፣ ግን ይሄ እንድትመልሰኝ
ያጋጠመኝ ነገር አለ እና ምንድን ነው ከዚህ በፊት martial art እንግዲህ የስነ ልቦና ትምህርት ነው። በጣም አንድ በድሮ ጊዜም ቢሆን አሁን እኔ ትምህርት ቤት ድሮ ክለብ ውስጥ እኔ ብዙ በገንዘብ ብቻ አልነበረም የማስተምረው፣ በጣም በብዙ በነፃ ነው የማስተምረው። መክፈል የማይችሉ ልጆች አሁን ያውቃሉ፣ ትልቅ ደረጃ የደረሱ ማለት ነው። ምክንያቱም ትምህርቱን መስጠት ነው። በምግባር ካልሆነ ትምህርቱ አይሰጠም። እኔ ትምህርት ቤት ስትገባ መጀመሪያ በጡንቻ ከማሰብ በህሊና ማሰብ ይበልጣል የሚል ነው። Philosophy አለው፣ yin and yang የሚል philosophy። Contradiction itself ማለት አይታችሁ እንደ martial art ላይ እንደዚህ circle ሆኖ ነጭ ሆኖ ነጩ መካከል dot አለ። እንደገና ደግሞ ጥቁር ውስጥ ነጭ አለ። Contradiction itself ማለት ነው በራሱ። አሁን ለጠየከኝ ጥያቄ ያጋጠመኝ ነገር አለ። ምንድን ነው ያጋጠመኝ ነገር? ያው እንግዲህ መቼስ ወጣትነት ከባድ ነው። የኔ እህት ጥሩነሽ ዘለቀ ትባላለች። አብረን ነው ከልጅነት ጀምሮ የነበረው፣ ልጆች ሆነንም ትንሽ ሆነን ሰው ካጠቃን ጠብቀን አርብ አርብ ሁለታችን ነበር አብረን የምንደበድበው ያጠቃንን ሰው፣ የልጅነት ነው። እሺ፣ በኋላ አድገን ትልቅ ከሆነ በኋላ ይህን ጥበብ ካወቅኩ በኋላ አንድ ጊዜ እሷ ቆንጆ ነች። የሆኑ ሶስት ልጆች ለክፈዋት አናደዋት አልቅሳ ምንም ማድረግ አልቻለችም። ወደ ቤት ስትሄድ እኔ ደግሞ ወደ ቤት ስሄድ አገኘኋት ማለት ነው። ሳገኛት ጊዜ ታለቅሳለች። እንዴ ምን ሆነሽ ነው ስላት አንተ እያለህ ትለኝ። ምንድን ነው እኔ እያለህ ስላት እንደኛ እኮ እንዲህ አድርገውኝ ሄዱ አለች። ከዛ ተናደድኩ፣ እኔ በጣም ተናደድኩ እና እየሮጥኩ ነው የሄድኩት። ስደርስ ሁለተኛ ፖሊስ ጣቢያ ጋር ነው የደረስኩባቸው። ሰዎቹን ከመታው እዛው መታሰሬ ነው። ከዛ ትንሽ ዶርዜ አይዞ ይባላል። ትንሽ ፈቀቅ ብለህ እዛ መብራቱ አለ። ከዛ ትንሽ ፈቀቅ ስል ሶስት ናቸው። ሶስቱንም አገኘኋቸው ማለት ነው። አንደኛውን ገፍቼው ስዞር turn kick እንለዋለን እኛ። ስዞር አገኘሁትና እሱን ስመታው ዝም ብሎ ነው ወደ በግድግዳውን ተደግፎ ነው የወረደው ማለት ነው። ዝም ብሎ ግድግዳውን አይቶ ተወርዶ ሲከፍት ይሄኛውን እንደዚህ turn kick አድርጌ ይሄን መትቼ ስመታው ያወርዷል። ይሄ ደግሞ እንትኑ ላይ ይሄ ጠርዝ አለ አይደለም፣ ጠርዙ ላይ ወድቋል። ከዛ አንዱ ደግሞ ሸሽቶ ሄዷል ማለት ነው። ይሄ አጋጥሞኛል። ግን የበለጠ ያጋጠመኝ ምን መሰላችሁ? መልካም ነገር ጥሩ ነው። አንዳንዴ ደግሞ ጊዜ የሚያመጣውን አታውቀውም። እና እኔ ኢህአፓ ሆኜ እጄን ከፍተኛ 24 ነው የሰጠሁት፣ ኦልድ ኤርፖርት ማለት ነው። እዛ እስር ቤት ባለንበት ጊዜ በጣም የምወደው አብሮኝ የሚተኛ ሰው አለ። ያ ሰው ለካ ያኔ ከመታሁት ሰው አንዱ ነው። እሺ፣ ነገር ግን አላውቅም። እሱ ግን እህቴ ስንቅ ልታቀብል ስትመጣ አይቷታል። የተደረገበትን ስላውቅ መጥቶ እዛ ውስጥ እስር ቤት እንዳለ ዛሬ ጉዶኛለሁ ከጠላቴ ጋር ነበር የምተኛው ብሎ እሪ ሲል ይሄን አገኘ። ይሄ በጣም የሚያስደስት ነገር የማረሰው አጋጣሚ ነው። ለነገሩ ብዙ አጋጣሚዎች ስላሉ ነው። ከዚህ ላይ ግን መታወቅ ያለበት ነገር ስላለ ክልል 14 ላይ አቶ ስንታየው የሚባል የክልል 14 ኃላፊ ነበረ። እኛ martial art ን እንግዲህ ይህን martial art ማሳደግ ዝም ብለን ካደረግን በኋላ በክለብ ደረጃ ማደግ አለበት። ማደግ ስላለበት አመልክት ብለው ሲሉኝ እዛ ላመለክት ሲሄድ ሁላችሁም ተሰባስባችሁ የውድድር ስፖርት ስለሆነ ይህንን ክለባችሁን ማሳወቅ አለባችሁ ተባል። በጣም የማመሰግነው ሰው ነው ይሄ አቶ ስንታየው፣ ሞራል ሰጥቶን ማለት ነው። ከዛ ላይ ሁላችንም ተሰባስበን እና አንለይ የሚባሉ ነበሩ የታይኳንዶ አዋቂዎች። በደርግ ጊዜ ፖሊስ ሰራዊት ነበሩ፣ አምስት ነበሩ መሰለኝ። ሰሜን ኮሪያ ተልከው ምርጥ ሆነው የመጡ ሰዎች ናቸው፣ ተምረው ማለት ነው። እነሱም ከኛ ጋር ሆነው ወደ ኤፍሬም የሚባል ነበረ በውሹ፣ ፍሬህይወት የሚባል ነበረ በውሹ። እንደዚህ ሆነው ብዙ ሆነን የውድድር ስፖርት እንዲሆን በክልል 14 መስርተነዋል ማለት ነው። ዋናው ነገር የውድድር ስፖርት መሆኑ ነው። ከዛ በኋላ እንግዲህ እዛ ይህንን ብለን እያለን እንግሊዝ school ሳስተምር እንደገና መጥተው አሰሩኝ። እኔ አሰሩኝ፣ አንተ ፍቃድ የለህም ብለው ልጆቼም ተማሪዎቼም ሁሉ ታስረው ነበር ማለት ነው። መከራ አይቼበታለሁ በ martial art። እዛ እንደገና ደግሞ መልሰን አቋቁመን ነው። ስለዚህ እንግዲህ የ martial art ጥበብ ፍቅርን፣ ሰላምን የሚያስተምር፣ ታጋሽነትን የሚያስተምር የህይወት መስመር መንገድ ማለት ነው።
ትህትናን።
ትዕቢተኛ አለመሆን የሚያስተምር ነው። ስለዚህ አንድ የ martial art ተማሪ ለሀገሩ ይህ መልካም ስራ፣ ለነገሩ ግን ይሄ መልካም ስራ እኛ አያቶቻችን ቅድመ አያቶቻችን በምግባር በስርዓት ያስተማሩን ነው። ስለዚህ ይሄ ትውልድ ግን እንደዛ ሆኖ መሄድ እንዳለበት ነው ማምነው። አሁን ግን በጣም ደስ የሚለኝ እኔ አንድ ጋዜጣ ላይ መግለጫ ሰጥቼ ነበር። መግለጫ የሰጠሁት እንግዲህ ምን መሆን ትፈልጋለህ ብሎ ጋዜጠኛው ሲጠይቀኝ እኔ መሆን የምፈልገው በፊት ነው፣ እኔ መሆን የምፈልገው ኢትዮጵያን ወክዬ በ martial art በምስራቅ አፍሪካ ስሟን ማስጠራት ነው የምፈልገው በውድድር ተወዳድሬ ነው ያልኩት፣ ግን አላረኩትም። ሁኔታዎች ተማሪዎቼ ግን አድርገዋል። ግብጽ ውስጥ ለመጀመሪያ ጊዜ የኢትዮጵያ የ martial art ውድድር ተዘጋጅቶ ነበር በውሹ። እዛ ሄዶ ከኔ አንዱ ተማሪ፣ ሌሎችም እንደዛ እዛ ሄደው ውጤት አምጥተው መጥተዋል። እኔ እንዳመጣሁ ነው የምቆጥረው።
ትክክል ነው።
አሁን የማያቸው የ martial art ትምህርት ቤቶችን ሳይሆን እኔ እንዳመጣሁ ነው። እኔም ባዩ ጊዜ አክብረውኝ ነው፣ በጣም አክብረውኝ ደስ ብሏቸው ነው። ስለዚህ እንግዲህ የ martial art ታሪክ እጅግ በጣም ብዙ ነው። ደስ ይላል፣ ሰፊ ነው፣ ከሌሎችም ጋር የተነካካ ነው። ጊዜው አጭር ስለሆነ የመጨረሻ የታላቂቷ ኢትዮጵያ የሚል አንድ የጋዜጠኛ website አለ። ያ በኢትዮጵያ ውስጥ ጥናት ያደርጋል። እኔን ያስደሰተኝን ለመናገር ፈልጌ ነው። ጥናት ያጠናል ከብዙ ቦታ። ሲያጠና ምንድን ነው ያጠናው? በ50 ዓመት ውስጥ ኢትዮጵያ ውስጥ መልካም የሰሩ ሰዎችና መልካም የሰራ ድርጅት አጥንቶ ነው የሚያሸልመው። ከዛ ውስጥ አንደኛ መልካም የሰራ ድርጅት ሲባል ከጥበብ ወመዘክር፣ እግዚአብሔር ያሳየ። ከወመዘክር እንግዲህ ደስ የሚያሰኝ ማንም የመጀመሪያ library ነው። ታውቂዋለሽ?
አዎ እንዴ፣ of አይተናል።
ሄዳችሁ አይታችሁታል? Very nice።
በየቦታው ነው። አዎ።
በቃ ይሄ ወመዘክር ነው። ከዛ ቀጥሎ በጥበብ ሀገር ፍቅር ቲያትር የሚሸለሙት እኮ ተብለው የመጡት ናቸው። ከዛ ልቤን ደግሞ ንክት ያደረገኝ አንበሳ አውቶቡስ። አንበሳ አውቶቡስ ድሮ ልጆች ሆነን በ15 ሳንቲም ነበር መጀመሪያ የምንሄድባት። 25 ሳንቲም ከከፈልክ ደርሶ መልስ ነው። የአንበሳ አውቶቡስ ትንሽ ማርቼዲስ ነበረች። በሰዓቷ ነው የምትደርሰው ከእሷ ጋራ ማለት ነው። እንደገና አየር መንገድ ለኢትዮጵያ ካበረከቱ አስተዋጽኦ ካረጉት እንትን ነው። በጣም ደስ የሚያሰኝ ነው። ከሰዎች ተብሎ ሲጠራ ከትላላቅ ሰዎች ከነ ውብሸት ወርቅአለማሁ በማስታወቂያ ለኢትዮጵያ መልካም ስራ ከሰሩ ሰዎች ጋር ማለት ነው። እንደዚሁም ሌሎች ሌሎች ኢንጂነሮች ብዙ ሰዎች አሉ። ከዛ ደግሞ እኔን መርጠው ሲያወጣኝ የ martial art አባት ተብሎ እኔንም ደግሞ በዛ ላይ ተመረጥኩ። በጣም ደስ አለኝ። በጣም ከትልቅ ታሪክ ነው፣ ሁሉ ያልፋል።
ትልቅ ነገር ነው።
በዛ በፕሬዚዳንት ግርማ ካባ ተሸልሜ ያለው፣ ቤተሰቦቼ ሁሉ አልቀሩም። ያ ታላቅ ታሪክ ነው።
በጣም ራሴን ለመከላከል ብፈልግ ምንድን ነው የማደርገው?
ሌባ ሆኖ ራሱን ምን ይከላከላል?
አይ እስቲ እንደው ሌብነቴ ይቅር፣ ሌባ አይደለሁም ስላልሆንኩኝ ጸጽቶኛል። እኔ አሁን ሌባ መጥቶ ሊመታኝ ቢል ራሴን ለመከላከል ምንድን ነው የማደርገው?
መጀመሪያ ራስህን መጠበቅ ነው። መጀመሪያ ራስህ የት ነኝ፣ ወዴት ነኝ፣ ምንድን ሊሆን ነው ብለህ ራስህን መጠበቅ ነው። መጀመሪያ ራስህን ማረጋጋት ነው ማለት ነው። ከዛ በኋላ ሌባ መጥቶ መጀመሪያ እንዲህ ልምታ ብሎ ቢል ሰነዝራለህ።
እስቲ እኔ ልሰንዝር።
እስቲ አሁን ሰንዝር።
አሁን ለምሳሌ ግን እንዳይጎዱኝ ግን።
ሰንዝር። አልጎዳህም፣ አይዞህ ሰንዝር። አሁን እንዲህ መክቼ እዚህ ስነጋው ይሄዳል። እንዴ እንደ ያልክ ብትል ትወርዳለህ።
እንዴ ቆይ ቆይ እንዴ
አይዞህ ወደቀ። ከዛ በኋላ አስፈላጊ ከሆነ እዚሁ ትረግጠዋለህ ማለት ነው።
ሞቻለሁ እኮ በቃ ምን እፈልጋለሁ
ማለት ነው። ይሄ እንግዲህ አንዱ ነው። ሌላው ምንድን ነው? አንድ ልጨምርልህ። አንድ እንደ መምታት ነው።
ጠንከር ብል ግን ወድቃ ነበር። ሌላኛው
አሁን ምንድን ነው ሌላው? ይሄ simple ነው። እሺ ትሰነዝራለህ። ሰነዝር አድርጌ ይሄንን አዞራል። አንተ ትሄዳለህ። ከዛ ከፈለክ እዚህ ትመተዋለህ። ሌባ መጥቶ ሊያንቅህ ይችላል ከሌላ ጋር ሆኖ እንደዚህ ይዞ አይደለም። ስለዚህ ምን ይሻላል ሲባል ቀላል መንገድ ነው። አሁን በቀላል መንገድ ነው።
እንደዚህ ይሻላል።
አዎ እንቅ አድርገው ከያዘ በጣም ብዙ ጣጣ አያስፈልገው። ቀላል ነው። እጅህን አንተ እዚህ ልቀቀኝ ትለዋለህ። ልቀቀኝ ብለህ እዚህ ትነግረዋለህ። አሁን ይችን ስትጫናት በጣም በጣም ከዛኛው ይበልጣል። አለቀ። ይገባሃል?
Propose ለማድረግ ነው።
በቃ ይሄ በጣም simple ቀላል ነው። አመሰግናለሁ።
እስቲ ቲጂ ፋሻ ነገር አምጪልኝ።
ጋዜጦችን በሙሉ አሁን አዲስ ዘመን ጋዜጣ ላይ በ2011 እትሙ ማስተር ማሩ ዘለቀ የውሹ ስፖርት ፋና ወጊ ብሎ ነው ያወጣ። የሚያሳየው እንግዲህ አጠቃላይ ለኢትዮጵያ ውስጥ ምንም ባልነበረበት፣ ስልጠና ባልነበረበት ራስን በራስ በማገዝ የ martial art ን በሀገሪቷ ውስጥ እንዲስፋፋ ትልቅ አስተዋጽኦ ካደረጉ ሰዎች ውስጥ አንዱና ዋነኛው ነህ። ለዚህም ነው እኛም በፕሮግራማችን ጋብዘን ልንጫወት የወደድነው። ግን ሰዓታችን እንግዲህ ያው እንደ ተመልካቾች እንደሚያውቁት እንደውም ከሰዓታችን ትንሽ አለፍ ብለናል። ግን በጣም ረጅም ሰዓት ኖሮን በድጋሚ ብናወራ ራሱ ብዙ ነገር እንደምናወራ እናውቃለን። ለማንኛውም ግን በጣም እናመሰግናለን።
በጣም እናመሰግናለን። በሌላ ፕሮግራም ደግሞ እንደዚሁ ተያያዥነት ያላቸውን ጉዳዮች ስናነሳ እንግዳችን ድጋሚ እንደምትሆን ተስፋ እናደርጋለን።
ግን መጨረሻ ላይ ግን የቀረ ማመስገን ፈልግ ነው ካለ
በጣም የምትናገረው ነገር
እኔ በጣም በእውነት ማመስገን የምፈልገው ውድ ባለቤቴን ራሔል መላኩን ነው። ውድ ባለቤቴ አብረን በትዳር 36 ዓመት ቆይተናል።
በጣም ደስ
ሶስት ልጆች ወልደናል። የልጅ ልጅ አይተናል። ስራዬን በጥሩ ደረጃ እንዲጓዝ ከምትደግፈኝ ውድ ባለቤቴ ነች። በጣም አመሰግናታለሁ። ሌሎች ደግሞ ወዳጆቼ፣ ጓደኞቼ፣ አስተማሪዎቼ እነኛን ሁሉ አመሰግናለሁ። በጣም ልረሳ አልችልም። ከዚህ በተረፈ መላው የኢትዮጵያን ሕዝብ አመሰግናለሁ። ምክንያቱም መላው የኢትዮጵያ ሕዝብ ስል በሄድኩበት ቦታ ሁሉ ስለ martial art ሲነሳ የማያስታውሰኝ ሰው የለም። ስለዚህ አመሰግናለሁ። ታሪክ ማለት የሰው ልብ ውስጥ መግባት ነው።
እውነት ነው።
ህብረተሰብ ልብ ውስጥ መግባት ማለት ነው። በዚህ ማስተላለፍ የምፈልገው በመጨረሻ ማንም ህዝብ በአሁኑ ሰዓት ማንም ወጣት ረጋ ብሎ እውነቱን ይዞ ስለ ፍቅር ስለ ኢትዮጵያ ብሎ ራሱንም መስዋዕት በማድረግ፣ ራስ እኮ መስዋዕት የሚደረገው እኮ ለኢትዮጵያ ነው። ስለዚህ ለኢትዮጵያ መስዋዕት ማድረግ ማለት እውነተኛውና ቀጥተኛውን መንገድ ይዞ ማለት ነው። ስለዚህ የኢትዮጵያ ህዝብ አሁን በተጀመረው እንቅስቃሴ ውስጥ ረጋ ሰከን ብሎ ጊዜ መስጠት የሚገባውን ጊዜ ሰጥቶ ይችን ሀገር የታሪክ ሀገር ናትና ዋናው መረዳት አለበት። የኢትዮጵያ ህዝብ የኢትዮጵያ ሀገር የእግዚአብሔር ሀገር ስለሆነች በእግዚአብሔር ሀገር ውስጥ ብዙ መፈንጨት አይቻልም፣ ምንም አይቻልም። ስለዚህ ሳይፈነጩ መልካም መስራት ደስ የሚል ይህንን ለሚመለከተው ሁሉ አስተላልፋል።
ትልቅ ምክር ነው።
እናንተን ደግሞ በጣም አመሰግናችኋለሁ፣
እኛም
እኛም በጣም እናመሰግናለን።
ወዳችኋለሁ።
እግዚአብሔር ያክብርልን መተህ ስለጠየከን።
በጣም እናመሰግናለን። Thank you።
መልካም thank you።
እግዚአብሔር ያክብርልን።
ትንሽ ከብልል ላድርግ።
እሺ ጥሩ ነበር ቲጂ፣ በጣም ጥሩ ቆይታን ያደረግነው። አንዳንዴ አሁን ካለው ይልቅ ቆየት ያሉ ጊዜዎች ይሰሩ የነበሩ ነገሮችን የሚሰሩ ሰዎችንም አምጥቶ ማናገር ደስ የሚል ነገር ነው። ታሪክም ነው።
ወደኋላ ወደኋላ ይመልሳል። በጣም ደስ የሚል ነገር ነው። እንግዲህ ከማስተር ማሩ ጋር የነበረን ቆይታ አሪፍ ነበረ። በጣም እናንተም እንደ ደስ እንዳላችሁ ተስፋ እናድርግ።
አሪፍ ነበረ። ግን እኔ እጄ ላይ ግን ስሜት አለኝ።
አይ ነው ትንሽ ተጎዳ።
ማስተር ማሩ ቀላል አይደሉም እንጂ።
አንድ ወር ምናምን እረፍት ያስፈልግሃል።
ከዚህ ውጭ ግን አንድ ነገር ሳይጠቅሱ ያለፉት እንድንጠቅስላቸው የፈለጉት የማስተር ማሩ ልጃቸው አለ እዚህ አሜሪካን ሀገር ያመጣቸው በብዙ ስራ የሰራላቸው ልጅ አለ አሜሪካን ሀገር።
አዎ አዎ
እሱንም አሰልጥኘው black belt አስይዤዋለሁ ግን አልተናገርኩለትም ብለው ነግረውናል።
አዎ አዎ።
እንግዲህ ይህንም ለማስተላለፍ ነው የዕለቱ ፕሮግራም።
Anyways በጣም ብዙ ሰው ያፈሩ ሰው ናቸው፣ ትልቅ ሰው ናቸው።
በጣም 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 እንግዲህ ፕሮግራማችንን ጨርሰናል አይደል?
በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃቸዋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ደህና ሁኑልን።
ሰላም ሁኑልን።